አቶ ወልደሄር፣ በኬሚካል ብቻ አይደለም፣ ወደ energy ዘርፍም ይገባሉ።
አዎ፣ እንግዲህ እንደሱ እያለ ይቀጥላል። እኔ እንግዲህ ጥያቄው ይነሳ ብዬ ነው እንጂ ከሱ እንግዲህ
በኬሚካሉ እነ ጊዮን በረኪና ስለምናውቃቸው።
ጊዮን በረኪና አለ፣ ጊዮን ሜላተን አለ፣ ውሃ አጋር አለ።
በየቤታችን ስለማውቃቸው ነው።
ትልልቅ ግድቦችን የሚያጣራ ደግሞ በ15% concentration ያለው አለ። እንግዲህ የተለያየ ነገር ነው። ለሆስፒታሎች አገልግሎት ይሰጣል። HIVን የነካው ነገር disinfect የሚያደርግ በአሁኑ ሰዓት ያለ እሱ ነው። ሌላውም አደገውም ሀገር ቢሆን by the way ኬሚካል የትም ሀገር ይመረት የትም ተመሳሳይ process ነው ያለ። ዝም ብሎ እንደዚህ አሁን እንደ ዘይቱ እንደ ምናምኑ የምንጨምርበት ነገር አለ። አንድ አይነት process ነው ያለው እና ለብዙ ነገሮች ነው የሚያገለግል። ሽንት ቤት፣ አሁን ሽንት ቤት ሽታ የሚባል ነገር አንድ መክደኛ ጠብህ ካደረግሽበት የለም ምንም አይነት ሽታ። ምክንያቱም መጀመሪያ affect የሚያደርገው ቫይረሱን ነው። ቫይረሱ ሲሞት እና እኔ ብዙ ሆቴል ሀገር ውስጥ ከሄድኩ ምናምን ሽታ ካለ በረኪና አምጡ እላለሁ። እኔ advertise ላደርግላቸው ይመስላቸዋል። ግን በኋላ በየክፍሉ አንድ bottle ገዝቼ አድርገንበት ከ30 ደቂቃ በኋላ አጎንብስና ሽተው ስለው ምንም ሽታ የለም። ሆቴሎች ደግሞ በቀን አንድ bottle መግዛት afford ያደርጋሉ። አንድ bottle በሙሉ ክፍሉን 60፣ 70፣ 80፣ 100 ክፍል ያጸዳል እና በየቀኑ ብታረጊው ሽታ የሚባል የለም። እና እንግዲህ እንዲህ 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 አይነት ነገር እንትን ያደርጋል። ከዚያ ቀጥለን እንግዲህ
Energy የተባለው
ወደ ጋዝ ነው የገባነው። ጋዝ እንግዲህ ስንገባ ትልቅ challenge ነው። መጠናት አለበት። የሚያጠናው የውጭ ሰው ነው። የውጭ ሰው ቀጠርን፣ ተጠና፣ ወደሱ ገባን። ቀላል አልነበረም። እንግዲህ ጋዝ በመሰረቱ ተቀጣጣይ ነው።
ተቀጣጣይም
ግን ተቀጣጣይነቱ በሰዎች ችግር የሚመጣ ነው እንጂ ሰዎች ተጠበቁት። አሁን ቤታችን ያለችው cylinder regulator አላት፣ ቫልቭ አላት፣ ስቶቭ ላይ መክፈቻና መዝጊያ አለው። ከሶስቱ አንዱ ተዘጋ ችግር የለም፣ ችግር የሚባል ነገር የለም። ከሶስቱ አንዱ ተተከፈተ በቤቱ ሞልቶ ጋዝ ነው፣ የሚፈስ ነገር አይታይም። እሳት ብልጭ ካለ ቤቱ ይቃጠላል ማለት ነው። እና በሰዎች ችግር የሚመጣ ነው እና ከባድ ነው። እሱ ጋር ገባን። እሱ ጋር እንደገባን እንግዲህ ተገባን በኋላ ነው ችግሮች ሁሉ ያየናቸው በደንብ። እያንዳንዷ equipment cylinder በዩ፣ ቫልቭ በዩ፣ hose በዩ፣ ሌሎችም ሌሎችም ነገሮች certified የሆነ ኩባንያ ካላመረታቸው liable ነሽ። ከነዚያ ኩባንያዎች ነው መገዛት ያለበት። እነዚያ ኩባንያዎች ህንድ ውስጥ ይሁን አሜሪካን ይሁን certified ያደረጉት ኩባንያ መበየድ አለበት። ታንከሩን፣ pipe ኡን፣ galvanized ኡን፣ ሌሎችንም ሌሎችንም የጋዝ component የሚያመርት ድርጅት certified ካልሆነ liable ነሽ አንቺ። ለዚህም ነው ሲሊንደር አይሸጥም፣ በ deposit ነው የሚሰጠው። ምክንያቱም የምጠግነው እኔ ነኝ። አንቺ ሲሊንደርሽን ይዘሽ መጥተሽ ያንን ጥለሽ ጤነኛ ነው ይዘሽ የምትሄጂው።
ለውጦ ነው በልውጫ
እሱን እኔ test ሳረገው ይተረተራል፣ እኔ ነኝ የምተካው። ቫልቮ ያፈሳል፣ እኔ ነኝ የምተካው። ሌላም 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 ነገር እና ይሄ እንግዲህ international የሆነ ተጠያቂነት ያለው ነው፣ liability ያለው።
ብዙ ተጠያቂነት ያለበት
እዚያ ውስጥ ገባን። እንግዲህ ከገባን በኋላ አሁንም አንድ ጊዜ ባህር ውስጥ ከገባሽ መዋኘትና መውጣት ነው። አሁን ሼል አጂፕን ገዝቶ ነበረ በዚያን ዘመን። ሁለቱንም ይዞ ከዚህ ቢዝነስ መውጣት አለብኝ ብሎ ከኢትዮጵያ ሳይወጣ ማለት ነው፣ ወይ ሊቢያ ሳይገዛው ጋዙን ላይ እንሸጣለሁ ብሎ እኛ ሳንሰማ አጥንቶ ሁሉንም ቦታ አይቶ አጥንቶ ይሄን ነገር ሊያስቀጥል የሚችል ጊዮን ጋዝ ነው ብሎ approach አረገን።
ከዚህ ከጋዙ
ፈቃደኞች ናችሁ ወይ ያለን አሁናል። ከዚያ በኋላ ጥናት ጀመርን። አጥኚው አያዋጣም አለኝ። አያዋጣም ባትገዛ ይሻላል አለኝ። አይ እሱን አይደለም፣ አንተ ዝም ብለህ አጥናና ጥናቱን ብቻ አምጣ አልኩት። ከዚያ በኋላ እሱን ስንገዛ አንድ የእንግሊዝ lawyer፣ የጣሊያን marketing፣ የፈረንሳይ economist፣ የስዊዘርላንድ adviser፣ አራት ሰዎች ከኛ ምንም አይነት international deal አድርገን የማናቅ ሰዎች ጋር 15 ቀን ነው deal ያደረግነው። ዋጋው በጨረታ አይደለም፣ እኛ ተመርጠናል። ከተመረጥን ደግሞ የምንገዛበትን መነጋገር አለብን። 15 ቀን ሂልተን ተቀምጠን፣ በጣም ከባዶች ናቸው። ሁለት ነገር በአንዴ ያቀርብልሻል እና ሁለቱን ተከራክረሽ ተከራክረሽ ትንሹን ለቅቄልሃለሁ ይልሻል፣ ትልቁን አንቺን ያስለቅቅሻል ከፍ ያለውን።
በኋላ
በኋላ እየገባን መጣና እኛም ትንሽ ጠንከር እያልን ተደራድረን ጨረስን። ጨርሰን ለፊርማ ሄድንና ውል ክፍል አረሳውም። ያን የሚያህል document ነው። ሲቀርብ አይ ይህን ቀይሩት፣ ይህን ቀይሩት፣ ይህን ቀይሩት፣ ይህን ቀይሩት አለ የኛ ውል ክፍል።
ውል ክፍል።
የእነሱ lawyer መጣና ምን እያልክ ነው አለው። ይሄ ቀይር እያልኩ ነው አለው። ምንድን ናችሁ እናንተ? እናንተ እኮ ማለት እኛ የተዋዋልነውን ውሉን አይተናል፣ ምስክር ነን።
ይሄንን ነው እንጂ አንዷንም መቀየር አትችሉም ተባለ። አለቅየው ጋር ሄድን። ማነው ስሙ? ጥሩ ሰው ነው እሱ። እሱ ጋር አስረዳው፣ ይፈርሙ አለ። አንዷም አትወጣም፣ ግዙ ይቀራል አለ። እና እንደዚህ አድርገን ያው ተደራደርን፣ ገዛ ነው።
እንግዲህ ከባድ የሚያደርገው፣ ይቅርታ አቶ ወልደሄር፣ እዚህ ጋዝ የምናወጣ አይደለንም፣ ከውጭ ነው የሚመጣው። እና
አዎ፣ እንግዲህ ከባዱ የሚያደርገው አንዱ አገራችን አለመገኘቱ ነው። ግን ዓለም ሁሉ ደግሞ ጋዝ አለው ወይ የለውም? ትልቁ ችግራችን port ነው።
ወደብ።
ዲፖ እዚያ መኖር አለበት።
እጥረት እንዳይኖር እንደ ልብ።
አዎ። እና የዛሬ 8-9 ዓመት አካባቢ ጅቡቲ ላይ ዲፖ ለማቋቋም ተነጋግረን ጨርሰን ምናምን ብለን ከውጭ ሰው ጋራ ወደ ስምንት ትልልቅ ታንከሮች መጥተው ጅቡቲ ተራግፈው መጨረሻ የጅቡቲ port የገዙ ድርጅቶች አትችሉም፣ እኛ ነን የምንሰራው እንጂ መስራት አትችሉም አሉ። ጅቡቲያንስም ፈርመው ነበረ መሰለኝ። ማይሆን ሆነ፣ ታንከሩ ተመለሰ። አሁን እንግዲህ እነሱ ውል አልቀዋል። አንዱና ትልቁ ችግር እሱ ነው። እንግዲህ የወደብ ችግር ነው አንዱ።
ወደብ።
ሌላው ሀገር ውስጥ ቢገኝ ጥሩ ነው። ባይኖርም ችግሩ በመጠኑም ቢሆን port ካለሽ፣ መርከብ ካለሽ፣ እንዲህ የመሳሰሉ ነገሮችን ከገዛሽ እንግዲህ ይህን ደግሞ መንግስት መርዳት አለበት። እንግዲህ ይህንን ለማድረግ ready ነን። ግን ከየት ነው ገንዘቡ፣ ከየት ነው የሚመጣ? ከኢትዮጵያ ውስጥ ነው ጅቡቲ የምንገዛበት? Foreign currency ው እንዴት ነው? እንግዲህ ይሄንን መፈታት ካለበት ዋጋው ይቀንሳል። ዋጋው ሲቀንስ ተጠቃሚው ይበዛል።
ይበዛል። አዎ።
ተጠቃሚው ሲበዛ የኛ ዋጋ ይወርዳል። ምክንያቱም 1000፣ 2000፣ 10,000፣ 20,000 መሸጥ ከቻል አንዳንድ ብር በሲሊንደር ብናተርፍ እዚህ enough። አለበለዚያ ሰራተኞቻችን ደሞዝ ለመክፈል 10 ብር 20 ብር ማትረፍ አለብን።
እንግዲህ የጋዝ ነገር ይገርመኛል። የቡታ ጋዝ ነገር ገና ሲመጣ እንዴት ተለምኖ በየቤቱ ይሸጥ ነበር እና ኤሶ ጋዝ እንደዚህ ነበሩ እንግዲህ መጀመሪያ የመጡት የነበሩት።
ነበሩ።
እንደገና አሁን ደግሞ እንዳሉትም ዋጋው በጣም ከፍተኛ ነው። ሁሉም ሰው ሊጠቀምበት አስፈላጊ ነው። ምክንያቱም ከማገዶ እንጨት ያወጣናል እና እንዳሉትም በየቤቱ ቢገባ፣ ሌላው ዓለም ላይ በቧንቧ በየቤቱ ተዘርግቶ በቆጣሪ ነው የሚከፈለው እንደ ውሃ። ወደዛ ብንደርስ ጥሩ ነው። ግን ደግሞ እንዳሉትም የዚህ የወደቡ ነገር አስቸጋሪ ነው። መርከብ ለመግዛት ያስባሉ አቶ ወልደሄር? የሚያበድረኝ ካገኘሁ በሉ።
አዎ፣ እንግዲህ አሁን እየሞከርን ነው።
እውነት?
ማለቴ እዚህ ጋዝ ላይ ከቆየን በዚህ ደረጃ አሁን ውድ ዋጋ ነው ጋዝ እንላለን። ግን devaluate ከመደረጉ በፊት በምንሸጥበት ዋጋ ነው አሁን የምንሸጠው። ይሄ ማንም ሰው ማንም ቤቱ ላይ ያውቀዋል። Devaluate ከሆነ በኋላ እያንዳንዱ commodity የመጀመሪያ ርካሽ እየተሸጠ ያለ ጋዝ ነው። Devaluate ከሆነ በኋላ እያንዳንዱ እንትን ከ50ና ከ100% በላይ ጨምሯል። አዎ። እኛ ግን አልጨመርንም። ለምንድን ነው ያልጨመርነው?
ቀድሞ ያመጣችሁት ስላለ?
አይደለም፣ በነበረው ዋጋ ነው የምንሸጠው። ለምንድን ነው ይሄን የምናደርገው? ህዝቡ በቃ አንቅሮ ሊተፋው ነው፣ ሊጠላው ነው። እንሁም አሁን በቅርብ ያሉት afford የሚያደርጉትም ቢሆን ውድ ዋጋ ነው የሚገዙት እና አሁን ከመጨመር ፋንታ ለመቀነስ ነው እያሰብን ያለ ነው። ምክንያቱም እኛም ቸርቻሪዎችም ትርፋቸውን መቀነስ እንዳለባቸውና የተሻለ supply ፈልገን ብዙ ገዢ እንዲኖር ለማድረግ ማለት ነው። ሲሊንደሮች ለማምጣት እንግዲህ ዶላር የለም፣ hose ም ለማምጣት፣ ቫልቭ ለማምጣት እንግዲህ እኒህ ነገሮች የሚያግዝሽ ያስፈልጋል። ምንም ምንም ምርጫ የለውም። ያደገውም ድሃውም አገር የሚጠቀመው በጋዝ ነው። ኤሌክትሪክ ይባላል፣ አይሰራም። ኤሌክትሪክ መጀመሪያ wire ኡ ይግላል፣ ከዚያ ድስቱ ይግላል፣ ከዚያ አንድ ወጥ ለመስራት ግማሽ ቀን ይፈጃል። ይህ ግን በደቂቃ ቀጥታ ነው እንትን የሚያደርገው። እንግዲህ አሜሪካን ደንቆሮ ሆኖ አይደለም በጋዝ የሚጠቀመው ወይም ኤሌክትሪክ ስለሌለው እንደኛ እየተቆራረጠበት አይደለም። አውሮፓም አይደለም። ቤት ሲሰራ requirement ነው። Gas line ከሌለ ፈቃድ አይሰጥም። እና እንግዲህ ወደድንም ጠላንም ይሄንን ወይ ሀገር ውስጥ መገኘት ነው ወይ ደግሞ መንግስት ረድቶን የተሻለ ነገር ለመስራት እና ዋጋውን ለመቀነስ መሞከር ነው። ግን ክፍለ ሀገር አሁን አንዳንድ ነገሮች ለማድረግ ስንሞክር፣ መሬት ስንጠይቅ እንዲህ መሬት ሊዘርፍ እንደመጣ ነው የሚያዩሽ እና
ገና አልተግባባንም ነው የሚሉት አደለ?
አልተግባባንም፣ አላወቀውም። መንግስት ራሱ ጥቅሙንም አላወቀውም ገና። ስለ environment ዓለም ይንጫጫል። ግን environment እየተራበ environment እንዲጠብቅ ነው አማራጭ ነገር መስጠት አለብሽ።
መኖር አለበት።
አዎ፣ ነጭ ጋዝ ያለሽ ካርቦን እንትን እያደረግሽ ችግር ውስጥ እየገባሽ ነው ያለሽው።
አስቸጋሪ ነው በጣም እሱ።
እና እንግዲህ ይሄ ችግሩ እሱ ነው። ዞሮ ዞሮ ገባን እንግዲህ ያው ብዙ invest አድርገናል። ወደኋላ አንልም።
በምንችለው ነገር እየሞከርን ያለ ነው። እሱ ውስጥ እንግዲህ ሌላ ሌላ ነገር ካርቶን ፋብሪካ አለ።
የኮምፐርሳቶ?
ካርቶን ፋብሪካ እዚያው አለ። የጋዝ በጋዝ በኩባንያው ማለት ነው።
የጋዝ።
ትራንስፖርትም ነበረው፣ ትራንስፖርት ነበር። አሁን የተሸጡ አልቀዋል። ግን በራሱን የራሱን ዕቃ ይጭናል። እንግዲህ በዚህ በዚህ ካልተደጎመ ሊኖርሽም አይችልም። በሌላ እየደጎምን ነው። እንግዲህ ጋዙ በዚህ መሰረት ቀጠለ። ከዚያ እንግዲህ ተመንግስት ላይ ደግሞ ሁለት ድርጅቶች ገዛን። እንግዲህ በዚሁ ፋብሪካው የምንቀጥል ከሆነ።
አዎ እንዴ፣ ፋብሪካ ላይ ነን አሁንም።
አዎ፣ እንግዲህ ይሄንን ደግሞ ጊዮን በረኪናንና ወይም ጊዮን ኬሚካልንና ጊዮን ጋዝን ጊዮን ኢንዱስትሪያል ነው የገዛቸው ማለት ይቻላል። 80% ኩባንያው የሱ share ነው። አሁን ጊዮን ጋዝ ደግሞ በራሱ እንደገና ኮምፕርሳቶን ገዛ።
የመንግስት ነበር እሱ።
የመንግስት ነበረ። Privatization ሲሸጥ አጠናን። እኔ በመሰረቱ እያንዳንዱ ፋብሪካዎች ሲሸጡ document እንገዛለን። ፋይል ሆኖ ተቀምጧል።
ያጠናሉ።
አዎ፣ project manager አለን፣ ያጠናል። ይሄ ነገር ያዋጣ ይሆናል ምናምን ብለን ኮምፕርሳቶን ገዛን። ኮምፕርሳቶ አውቶቡስ እየሸጡ ደሞዝ የሚከፈልበት ነበረ። እቃ እየተሸጠ ነበር ደሞዝ የሚከፈል። የገዛ ነው አመት አትርፎ ደሞዝ ጨመርንላቸው። ድጎማ ምንም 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 አደረገ። ደሞዛቸው ዜሮ ነበረ። እንግዲህ 6 ነው 7 ዓመት ሊሆነው እና እሱን ገዛን። እሱን እንደገዛን ደግሞ በአመቱ እንግዲህ የእኛ እንትን
አዎ እየተባዛ።
በአመቱ ምስራቅ ገዛን። ብዙ ፋብሪካዎች ነበሩ የሚሸጡ። አንደኛ ከተማ ነው፣ መሬቱም ሰፊ ነው ምናምን ብለን።
የዳቦ ዱቄትና ብስኩት ፋብሪካ።
ብስኩት ፋብሪካ ነው። አዎ።
ለወታደሩ የሚሰራ ነበር።
ሶስት ፋብሪካ። አዎ። ደርግ እንግዲህ መጀመሪያ ዱቄት ፋብሪካውን ነው የወረሰው። ዱቄትና ዘይት ፋብሪካ ነበረ። ሁለቱን ነው የወረሰ። ዘይት ፋብሪካውን አልሰራበትም፣ እንዳለ ተቀምጧል። አሁንም ያረጀ ምናምን ነገር ነው ያለው። እሱን ወረሰና ለወታደሮቹ ብስኩት ፋብሪካ አስጠንቶ high energy ብስኩት ለወታደሮቹ እሱን ማምረቻ የጣሊያን ማሽን automatic፣ fully automatic ነው። ዱቄት እዚህ ትገለብጫለሽ፣ ይቦካል። ከዚያ በ conveyor belt መጥቶ oven ውስጥ ይገባል። ወደ 30 40 ሜትር ሂዶ packing ውስጥ ነው የሚገባው እና እሱን ገዛ ደርግ። ለእስረኛውና ለሌላው ደግሞ ዳቦ ፋብሪካ አሁንም ተጣሊያን፣ እሱም አውቶማቲክ ነው። እሱን ገዛ። ገዝቶ ኢህአዴግ በጨረታ ሲሸጠው እሱንም ተጫርተን አሁንም ጊዮን ጋዝ ነው የገዛው። የጊዮን ጋዝ ነው። እሱም 100% ጊዮን ጋዝ ነው የገዛው።
እንግዲህ እንዲደጋገፉ ነው።
ሁለቱን አዎ፣ አንዱ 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 አንዱን አንዱ አንዱን እየገዛ ነው የመጣውና አሁን እነሱ ገዛው ጊዮን ጋዝ አሁን እየሰራ ነው ያለው። ባዶ መሬትም አለው እዚያ ላይ፣ ባዶው ላይ ደግሞ real estate እየሰራ ነው። አሁን የመንግስትም intention ከከተማ ፋብሪካ መውጣት አለበት ነው። እንግዲህ ፋብሪካው in the long run መውጣቱ አይቀርም።
እንዲወጣ ከተፈለገ
እሱንም አንድ ጥያቄ እየጠየቅን ያለ ነው፣ እየሞከርነው ነው። እንግዲህ ይህንን ገዛ ተሳካ። እንግዲህ ዳቦ ፋብሪካውም አለ፣ ብስኩቱ እየሰራ ነው። ዱቄት ፋብሪካው እየሞተ ነው። አሁን ዱቄት ፋብሪካ አዝዘናል። አሁን ቅርብ ቀን ይመጣል። በመከራ ዶላርም አግኝተን እንደዚሁ ይቀጥላል ማለት ነው።
የአስጎብኚ ድርጅት አላችሁ?
አዎ አለን። እሱ አዎ።
ልጆቹ ሰባት ናቸው እንግዲህ። በየስሜታቸው በየፍላጎታቸው።
እሱ አለ። እሱ ይህን ያህል successful አይደለም። የዚህ ሀገር እንትን ባለፈው አመት በዚህ በግርግሩ የተመዘገቡት ሁላ cancel አረጉ ምናምን አረጉ። Still በችግሩ ምክንያት ማለት ነው አለ። ሌላ እንግዲህ አሁን እየሰራ ነው ያለ ነው። ያው ባህር ዳር ሆቴል እየሰራን ነው። ጋዙን ትንሽ ወደ ክፍለ ሀገር መሄድ እየጀመርን ነው። ምክንያቱም ከዚህ ተጭኖ እዚያ አስቸጋሪ ነው። ወጪውም በጣም ነው እየጨመረባቸው ያለ። እንግዲህ መሬት ስጡን እያልን ነው። ገና አልገባቸውም። ትነግሪያቸዋለሽ ትነግሪያቸዋለሽ እንደ እውነት ነጋዴ ለሕዝብ አስቦ ነው ምናምን። አንድ ቦታ ሄጄ ከንቲባውን አናገርኩትና ስማ አልኩት፣ እኔ እየነገድኩ ነው አልኩት። በቀን ሶስት መኪና ይጫናል minimum። አዲስ አበባ ተሞልቶ አዲስ አበባ በሰራተኛ ተጭኖ ከዚያ በኋላ ሾፌር፣ ረዳት፣ cashier በ cash register አብሮ ተጭኖ ነው የሚሄደው። እነኚህ ሁሉ የኒህ ሁሉ ዋጋ ህዝቡ ላይ ነው የሚጫነው። የመኪናው ነዳጅ ህዝቡ ላይ ነው የሚጫነው። መኪናው of course የኛ ነው፣ የእሱም maintenance አለው እና አዲስ አበባ ዛሬ ያለው 500 ብር ነው ሽጡ የምንላቸው እንዲሁ እንዲሁ እየሰረቁ የሚጨማምሩ ካልሆነ በስተቀር። እዚህ ስንት እንደሚሸጥ ጠይቃት ጸሐፊን ስትለው 780 ብር ነው አለችው። አየህ፣ 280 ብር ጨምረህ ነው የምትገዛው፣ አንተም ከአንተ በታች ያለውም ሌላውም ሌላውም። እንግዲህ ይሄ እዚህ ቢመጣ ከአዲስ አበባ በታች ሊሆን ይችላል።
ሞጆ ላይ ሲደርስ አቋርጦ እዚህ ይገባል። ከዚያ በኋላ እዚሁ ይሞላል። ሰራተኛው ገንዘብ ያገኛል፣ እናንተ ታገኛላችሁ። እና እኔም የመሬት ሱስ ኑሮኝም አያውቅም፣ ወደፊትም አይኖረኝም። ቢኖረኝ ኑሮ በ97 ብዙ መሬት መውሰድ ይችል ነበረ። መውሰድ እየተባለ አልፈልግም። እኔ የማልሰራው ነገር አልወስድም። የድሃ ህዝብ ሀብት ቁጭ አድርጌ speculate አላረግም ብዬ ነው የተውኩት። ማንም አያምንም፣ ግን እኔ አላረገውም። በእርግጥ አላረገውም፣ አላረገው ነው። እና በአጋጣሚ ሆኖ ፋብሪካ ስንገዛ መሬት አገኘን ያለ እንትናችን።
በእጅ አዙር ይሰጣል።
እና አገኘ ነው፣ እየሰራን ነው። እንደሱ እንትን እያደረግን ነው። እንግዲህ አሁን የምናቅዳቸው አሉ። ኬሚካል ፋብሪካውን ትንሽ በተሻለ መንገድ መስራት እንሞክራለን። ጥናቱን ጨርሰናል። የእንጨት ፋብሪካ እንስራለን ብለን ሞክረን ነበረ። ጥሩዎች አይደሉ፣ አቁመነዋል። ለጊዜው ቆሟል። እንግዲህ ሌሎች ሌሎች እዚሁ የምንሰራቸው ተጠንተው ተጠንተው አንዳንድ ነገር ላይ የደረሱ አሉ። እንግዲህ ወደፊት የምናያቸው ይሆናሉ እና ታሪካችን እዚህ ላይ ያልቃል
እንዴ እንዴ እንዴ! በጣም ኬት ተነስተው የት እንደደረሱ ብዙ ሰው ግማሽ መንገድ ላይ ወገቤን ብሎ ይቀራል። ይሄን ያክል እንደዚህ ቆርጦ እስከ መጨረሻው ድረስ መሄድ በጣም አስቸጋሪ ነው። እንግዲህ ሰፊ ሰራተኛ አላችሁ በእነዚህ ሁሉ ፋብሪካዎች ውስጥ። እንደው አጠቃላይ ካፒታሉ ምን ያህል ይሆናል ብንል?
እንግዲህ ኢትዮጵያ ውስጥ ካፒታል ስሙ ትርጉም የለውም። ለምንድን ነው? Evaluate የሚያደርግ institution የለም። እያንዳንዱ ፋብሪካ እያንዳንዱ እንትን book ኡ ላይ ያለ ዜሮ ነው። Depreciation አድርጎ ጨርሰዋል። ስለዚህ አሁን zero book ነው የሚታየው። እሸጠዋለሁ ብትይ ግን ከገዛሽበት በላይ ነው። መኪና ራሱ በ700,000 ብር የገዛ ነው ስካኒያ 1.5 ሚሊዮን 1 ሚሊዮን ነው የተሸጠው። 10 ዓመት አገልግሎ ምናምን አገልግሎ እና ሌላ ሀገር ባንክ evaluate ያደርገዋል።
ያለውን ንብረት።
የአንተ ድርጅት ይህን ያህል አድጓል፣ ይህን ያህል ብድር ትፈልጋለሁ ተብለሽ ነው ትጠየቅ ያለው። እና እንግዲህ እኛ ጋር አሁን እዚያ ላይ book ኡ ላይ ያለው ነው ልታወሪው የምትችይው። ከዚያ ውጭ ለምሳሌ ህንፃዎች አሉ እንበል፣ መጋዘኖች አሉ። የዛሬ 17 ዓመት፣ የዛሬ 20 ዓመት፣ የዛሬ 25 ዓመት የተሰሩ ፋብሪካዎች አሉ፣ ዛሬ እየሰሩ ያሉ። እነዚያ ፋብሪካዎች ዛሬ እሸጣቸዋለሁ ብትይ፣ ለምሳሌ ምስራቅ ልሽጠው ብል ምስራቅ
የዳቦና ዱቄት።
አዎ፣ ከነ መሬቱ ከነ ምናምኑ ሊዝ ከፍዬበታለሁ፣ መሬቱን ገዝቼዋለሁ። ምናልባት ወደ ቢሊየን ሊሸጥ ይችላል። እንደው ተወደቀም 500 ሚሊዮን ብር ሊሸጥ ይችላል። እና ኮምፕርሳቶም ታየሽው ወልዴ ኤርፖርት ላይ ነው መሬቱ። አሁን እሱን ከዚያ ካወጣ ነው ልንሰራበት የምናስበው ነገር። እና እንግዲህ እንደዚያ evaluation ኑ
ይህን ያህል አለኝ ለማለት በባለሙያ
አንቺ ታውቂዋለሽ፣ ልታውቂው ትችያለሽ። ዝም ብለሽ imagination እንትን ታደርጊ ትችያለሽ እንጂ ይህን ያህል ማለት ያስቸግርሻል። እና እያንዳንዱ ድርጅት በዚህ በአሁን እንኳን በአሁኑና ባለፈው devaluation፣ በሁለቱ devaluation almost ወደ 30-40% devaluate ሆኗል በመንግስት ማለት ነው። ዝም ብሎ inflation ኑና ምናምኑ ምናምኑን ካየሽው 100% አልፏል። እንግዲህ የአንቺ asset በዚህ እንኳን ብቻ 100% አድጓል ማለት ነው። ጠረጴዛው አድጓል፣ የወንበሩ አሁን አንቺ የገዛሻቸውን ብታያቸው ዛሬ ልግዛ ብትይ ምናልባት ያለሽን በሙሉ ልትገዥባቸው ትችላለሽ ማለት ነው። እና ዝም ብሎ በመሰረቱ ምንድን ነው ገንዘብ አንዳንዴ ቁጥር ነው። ምንድን ነው የማደርገው ብትይ የምታደርጊው ነገር ግራ ነው የሚገባሽ። ብዙ ነገር አይተሸዋል። ውጭ ሀገር መሄድ ላይናፍቅሽ ይችላል። ሌላም ሌላ የምትበይው እንደ ድሮ ጮማ ምናምን አይደለም፣ ኮሌስትሮል ምናምን ይዝሻል ተብሎ
በገፋ ቁጥር ችግር ይመጣል።
እና እንደዚያ ነው። እና ይህን ያህል ነው ማለት ትንሽ ያስቸግራል። ወደ አምስት ኩባንያዎች አሉ። አምስቱ በውስጣቸው ብዙ ፋብሪካ ነው ያላቸው። ኬሚካል አንድ ነገር ሊመስል ይችላል። ኬሚካል ፋብሪካው አለ፣ ኬሚካሉን የሚያመርተው፣ bottle የሚያመርት አለ። አንድ አይደለም ሁለት ሶስት ማሽን።
ኬሚካሉ የሚሞላበት።
መክደኛው አለ፣ ማሽን አለው፣ ሶስት unit አለው። እዚህ ኬሚካል ይመረታል። ከዚህ አልፈሽ በ pipe ኬሚካሉ ይሄዳል። Bottle ኡ እዚህ ሁለተኛው ላይ ይሰራል። ሶስተኛው ላይ fill ይደረጋል። Filling machine አለ። Cap የሚያደርግ አለ፣ label የሚያደርግ አለ። አንዱ ነው ይህን ሁላ የሚሰራው አንዱ መደዳ። ከዚያ በኋላ label አድርጎ shrink አድርጎ ያን shrink የሆነውን ካርቶን ሰው ተቀብሎ ይደረድረዋል። እንግዲህ ይህን ያህል አለ። ብዙ ሰራተኛ አለ። ብስኩት ፋብሪካውን ስትሄጂ ዱቄት የሚያመርት አለ። ብዙ መቶ ሰው ስንዴው ይታጠባል፣ ስንዴው እንትን ይደረጋል። ያ የሚወጣው ነገር ሶስት አራት አይነት ነገር ነው የሚወጣው። እኒያ ሁላ ወጥተው ዱቄቱ ዱቄት ይሆናል። ፉርሽካው ለፉርሽካ ይሄዳል። ድንጋዩ በድንጋይ ይሄዳል። አቧራው በአቧራ እንደዚህ ብሎ የሚሄድበት ፋብሪካ ነው። ረጅም ፋብሪካ ነው።
ወደ ዳቦ ስትሄጂ ዳቦ እዚህ ዱቄት ይገባል፣ process ሆኖ ዳቦ ይወጣል። እዚያ የሚቆጥር ሰው አለ፣ እየቆጠረ በሳጥን ያደርጋል። ከዚያ ሌሊት ሙሉ ጧት አነጋጉ ላይ distribute የሚያደርግ ማት ሰራተኛ አለ። ብስኩትም እንደዚሁ እና በውስጡ ብዙ ብዙ እንትን አለው ማለት ነው። ጋዙ ጋር ከሄድሽ ጋዝ አለ፣ ካርቶን አለ፣ ትራንስፖርት አለ፣ ወርክሾፕ አለን። በጣም ትልቅ ብዙ ነገሮች የሚሰራ ብዙ መካኒክ አለን። ጅቡቲ ቢሮ አለን፣ አፋር አለን፣ ባህር ዳር አለን፣ ኮምቦልቻ አለን። እንደዚህ እንደዚህ እንትን አለና ብዙ chain አለው። ብዙ በእያንዳንዱ ውስጥ ብዙ ሰራተኛና ብዙ ፋብሪካ አለውና አምስት ግን ራሱን የቻሉ ድርጅቶች ናቸው። ፋይናንሳቸው ለብቻ ነው፣ management ኣቸው ለብቻ ነው። በምንም አይገናኙም። የሚያገናኛቸው ነገር ቢኖር ወርክሾፑ ላይ ሁሉም እዚያ ወስደው በአንዱ ስም ነው ያለው፣ ሁሉም ያሰራሉ።
ያሰራሉ።
ሁሉም ላይ የሚሰሩ ሰራተኞች ለሁሉም ድርጅት የሚሰሩ ሰራተኞች ተብለው የሚሸለሙ አሉ። ቀና የሆኑ ማለት ነው፣ ጥሩ የሆኑ፣ የኔ እኮ ድርጅቴ ነው ያ ነው ሳይሉ የሚሰሩና በየራሳቸው የሚሄዱ ናቸው። በየራሳቸው competition ነው። እኔ አልረዳም፣ የእኔ performance ያንሳል፣ በኋላ ለምን ነው የምገመገመው? ግብግብ ነው እያንዳንዳቸው።
እርስዎ እዚህ ውስጥ ምንድን ኖት? የቦርድ ኃላፊ ኖት?
እኔ እንግዲህ ሁሉም ላይ አንዷ ላይ አልለቀኩም፣ ገና እንገታገታለሁ እንደ ንጉሱ።
ስራ አስኪያጅነት ወደውት ነው ፋብሪካውን?
እንዲያው ወድጀው ሳይሆን የሚረከበው ገና ስለሆኑ ነው። ትንሽ ይምጡ ብዬ ነው። እና እዚያ ላይ ጋዟ ትንሽ ውስብስብም ስለሆነች እሷ ላይ እኔ ነኝ ስራ አስኪያጅ፣ የእኔ ረዳት ተብላለች።
አሁንም ስራ አስኪያጅ ኖት?
እሷ ናት ብዙን የምትሰራው።
ልጆ
Marketing ጓን ትንሽ የመጨረሻዋ ናት እየሰራች ያለች። እና እነሱ እየመጡ ነው። እና የኔ ሁሉም ላይ እገባለሁ።
አስተዋጽኦ አለዎት?
ዞር በልም ብባል እምቢ ብያለሁ።
እምቢ ብለዋል።
ለምን የማየው ነገር አለ። ብዙ ጊዜ እነሱ የስራ ክፍፍል አለ፣ እሱ መስራት አለበት የሚል አቋም አላቸው። Theory ው ልክ ነው፣ ግን እንደ ሰው እነሱ እስኪበቁ ድረስ በየቀኑ በየቀኑ ሳይሆን በየተወሰነ ሰዓት ማየት አለባችሁ። እኔ ለምሳሌ ዊንጌት ስገባ ቡና አለ፣ እሱ ጋር ነው የምወርደው። እዚያ ውስጥ ለውስጥ ነው፣ እሱን አያለሁኝ። ከዚያ ሰም አለች፣ እዚያች እገባለሁኝ። እሷ ደግሞ በጣም ወዳታለሁ። ቆሻሻ ነች።
የመጀመሪያዋ ናት።
አዎ ሽታም አለ ምናምን፣ ለእኔ ጥሩ ሽታ ነው። ከዚያ ደግሞ አልፋለሁ። መጀመሪያ የማገኘው filling ኡን ነው። ኬሚካሉ ጋር መጋዘኖች አሉ። እነሱም ክፍት ታየው ገባለሁኝ። አቀማመጡ ምናምን ምናምን አያለሁኝ። ጥሩ ነገርም አያለሁ፣ መጥፎም ነገር አያለሁ። ዝም ብዬ እያየሁ ነው የምሄደው። ከዚያ ደግሞ አልነግርም።
አይናገሩም።
ምናልባት ኃላፊ ካለ ወይ supervisor ኡ ወይ ምርትና ቴክኒኩ ወይ ምናምን እዚያ ካገኘሁት ይሄን አየሁ፣ ይሄን አየሁ፣ ይሄን አየሁ፣ ይሄን አየሁ ምናምን ብዬው አልፋለሁኝ። ከዚያ filling ኡ ላይ ገባለሁ። እሱን እያየሁ speed ኡ ቀንሶ ከሆነ ምን ሆኖ ነው ልጆች speed ኡ ለምን ቀነሰ ምናምን አለ። እንግዲህ speed ኡን ሲቀንሱት እያንዳንዱ ሰው የሚሰራው ይቀለዋል ይመስለኛል። እና እንደሱ ያርፋል።
አረፍ ይላል።
አንድ እንዲያውም ውጭ ሀገር የሰማሁት አለ። እና ከዚያ bottle ኡ ጋር እገባለሁኝ። ሁለት bottle የሚሰራ ማሽን አለ፣ አንድ cup የሚሰራ አለ። እነዚያ እንግዲህ ይሰራሉ እና እነሱን እናያለሁ። የቆመ ካለ ምን ሆኖ ነው እላቸዋለሁ። አይ መብራት ስለሄደ ጄኔሬተር ስለሆነ ነው ወይም ምርት ስላለን ነው እንዲህ እንዲህ እያለ እንደገና ኬሚካል ጋር እገባለሁ። በዚያ አልፋለሁኝ። ላቦራቶሪ አለ፣ እዚያም እዚህ አለው። አንዱ ስልኩን ይላል፣ ሌላው ደግሞ ይላል ያለው።
ሞባይሉን
እዚያ ሄጄ የሚመለከተው ባለቤት ላለቅየዋ አንዷ ልጄ ናት manager ዋ።
ይጠራል።
Of course ጎበዝ ናት፣ በጣም ጎበዝ ነች። በቃ ይሄ ሰውን approach በማድረግ የምታምን ናት። በጥላቻ ሳይሆን በፍቅር ነው መያዝ ያለበት ብላ የምታምነው ጥሩ ነው። እና እሷ ይሄ እንዲህ ነው አይተሽዋል? አዎ አይቼዋለሁ። አይታው ከሆነ አይ አላየሁትም፣ ገብቼ ነበር አላየሁም። እንግዲህ የኔ አይን ይሻላል ማለት ነው ወይስ እንዴት ነው ምናምን እያልኩ እና እንግዲህ እዚያ ገብቼ ትንሽ ጋዜጣ እህት አድርጌ ምናምን አድርጌ ሰዓቴ ሳየው 5 ታልሞላ ወደ ኮምፕርሳቶ ወርዳለሁ።
ይሄ እንግዲህ ወደ ጉለሌ ያለው
ሳልፍ ጉለሌ ያለው ነው እንግዲህ። እና እንደዚህ እያየሁኝ ምናምን አልፈው እንደዚያ ጊዜ ካለኝ እዚያ ኮምፕርሳቶ ደግሞ
ይሄዳሉ። የት ነው ኮምፐርሳቶ?
አጉስታ ታውቂዋለሽ?
አውቀዋለሁ። አዎ ወረድ ብሎ
ከሱ ወረድ ብለሽ ቤተ ክርስቲያን አለ፣ ሚካኤል ነው እሱ አጥር ጎን በጎን ነው። ከዚህ በኩል ቻይና ኤምባሲ አጥር ነው፣ ከወንዝ ወዲህ ማዶ ማለት ነው። እዚያ ገባ ብዬ ያለው ስራ አስኪያጅ አለ።
የበላይ ደግሞ ጠባቂዋ ልጄ ናት፣ የኔ ረዳት ናት፣ ከኬሚካሉ ላይ ማለት ነው። እና እሷ ልጅ ስራ አስኪያጅ አለ። ከእሱ ጋር ትንሽ አወራርተን ጥሩ ነው ጥሩ ነው መጥፎም እንዴት ነው ይሄ ምናምን ብለን ምሳ እሄዳለሁኝ።
ምሳ ቤት ነው የሚሄዱት?
አዎ ቤት ነው። ውጭ ሬስቶራንት የት እንዳለም አላውቅም።
እውነት?
ከቢሮ የተወጣው ሂልተን ነው። ምሳ ቤቴ ነኝ። ራት አልበላም።
ለዚህ ነው ሰውነቱ በጣም ጥሩ ነው።
አዎ፣ ራቴ ዝም ብሎ ቅጠል ሁሉ ተሰብስቦ ይፈጫል። ትንሽ ተልባ አንድ ማንኪያ፣ አንድ ማንኪያ ደግሞ በሶ ምናምን፣ አንድ ብርጭቆ፣ ትልቅ ብርጭቆ መኝታ ቤቴ ይጠብቀኛል። እሱን ጠጥቼ ነው የምተኛው። እና ከዚያ ምሳዬን በልቼ ያው ምስራቅ እሄዳለሁ።
አረፍ አይሉ?
ትንሽ 20 ደቂቃ፣ 15 ደቂቃ። አሁን ሽልብ ብለሽ ስትይ ረጅም ሰዓት የተኛሁ ነው የሚመስልሽ። አሁንም ጊዜ ካለኝ ቦሌ እገባለሁ። ባለ ቦሌ ዳቦ ይመረታል። ያው 4 ሰዓት ነው የሚሰራው። እዚያ ገባ ብዬ አይና ቢሮ ቢጤ ያለችኝ እዚያች ገብቼ መጽሐፍ ትንሽ አንብቤ ሂልተን እሄዳለሁ።
ሂልተን ወዳጆቹ አሉ፣ ከእነሱ ጋር ትንሽ ይጫወታሉ።
ሳውና፣ ዋና ዋኛለሁ። ጠዋት ቤት እሰራለሁ፣ ማታ ዋኛለሁ።
ስፖርት ይሰራሉ።
በጣም እሰራለሁ። በጣም ጤነኛ ነኝ። ስኳር የለኝም፣ blood pressure የለኝም፣ ምንም ነገር የለኝም። አሁን ለፋሲካው check አድርጌያለሁ። ምንም ነገር የለኝም።
ምንም።
ጤነኛ ነኝ።
ጤነኛ ነው በጣም።
በጣም ጤነኛ ነኝ። እንትን የለኝም።
ጡረታ ለመውጣትም ሀሳብ ያለ አይመስልም አቶ ወልዴ።
እንግዲህ
ጡረታስ ቢወጡ ምን ያደርጋሉ?
ምንድን ነው የምታረጊው ነው። አሁን እዚህ ሀገር ምንድን ነው የምታረጊው? የምታረጊው ነገር የሌለ ሀገር ነው።
አስቸጋሪ ነው በጣም።
አረቂ ቤት ነው የምትሄጂው ወይስ ምንድን ነው የምትሄጂው? መሄጃሽ የት ነው? ጡረታ መውጣት ሌላ ነገር ነው። እኔ ቅዳሜ ከሰዓት እገባለሁ ቢሮ። መሄጃ እሁድ ዕለት ረጅም ሰዓት ቤቴ ውዬ ከቤቴ ወደ ሂልተን እሄዳለሁ።
ስለሌለ።
አለበለዚያ መሄጃ የለሽም እንጂ ስራው አጓጉቶኝ አይደለም ማለቴ እንዲሰራ ፈልጋለሁ።
እውነት ነው።
ግን አሁን ባለቤት አለው።
ልጆች ተረክበዋል።
አዎ።
ስለ ባለቤቶ እስቲ፣ ከባለቤቶ ጋራ ወደ ከ50 ዓመት በላይ በጋብቻ ኖራችኋል። ከልጅነት ትተዋወቃላችሁ። 12 ዓመታቸው ነበረ ስትጋቡ፣ እርስዎ 18?
19፣ ወደ 20 ተጠግቻለሁ።
በጣም ልጅ ነበሩ።
አዎ።
በ12 ዓመት እንደው በዛሬ አይን ስናየው ከባድ ነው።
አይ ነው።
ግን
እንዲያው በዛሬ አይን ስታየው ጥሩ ነው።
የዘጠኝ ማለት
ወፍረው ነው የምታያቸው። የ9 ዓመት ልጅ፣ የ12 ዓመት ልጅ ወጠምሻ ነው።
አባቶ ናቸው ያጩሎት አሁን?
አዎ፣ እንደ አንቺ እኮ አባትሽ እኮ አሽከርም ልጅም ነሽ እኮ
ያሉትን መቀበል።
መቀበል።
እኚህኛዋን ግን ተስማሙ።
አዎ ተስማማን። እንግዲህ አብረን አደግን፣ አብረን ቤተሰብ መሰረትን። እኔ
ወይዘሮ ለምለም ይባላሉ። ስማቸውንም እናንሳ።
አዎ እንግዲህ እኔ እና እሷ ስንኖር በዚያ አካባቢ እንዳለው ባልና ሚስትም አይደለም። እዚህ አካባቢ ሰው ሚስቱን ይደበድባል፣ ሚስቱን የሆነ ነገር ይላል፣ ብዙ ጣጣ አለው። እኔ እንደ አይነትም እንትን አልነበረኝም። እኔ አንዳንዴ አንዳንዱ ነገር ይገርመኛል ለራሴም።
ስልጠን ብለው ነው መጀመሪያው ነው።
አዎ እንደዚህ እንትን የለኝም እና እሷም ትሰራለች፣ እኔም እሰራለሁ፣ እኔ ምግብ እሰራለሁ።
እውነት?
አዎ።
ሲወልዱ ያርሷቸዋል።
አዎ እየሰራሁ ደግሞ በጣም በጣም ባለሙያ ነበርኩ።
እውነት?
በእውነት።
ምን ምን መስራት ይችላሉ?
ወጥ እሰራለሁ። እንጀራ ብቻ ነው የማልጋግረው። ዱለት አዘጋጅቼ እንትን አደርጋለሁ። በቃ በአበሻ የሚሰራው ነገር ሁሉ እሰራለሁ። እንቁላል ጠብሼ ቁርስ እንበላለን። ተሰዎች ሳታማ ወጡን የሰራ ሰፈሩ ይሸተው ነበረና አባቴ ደስ ይል ነበረ። እሱ እኮ የሚሰራው ወጥ እኮ የሚገርም ነው ይል ነበረና እንደዚያ ተዛዝነን ተጋግዘን፣ ጎበዝ ናት እሷ። ከብቶች እንትን ያሉ እንደሆነ ወፋፍራም ነው የሚሆኑት። የምታበላቸው ነገር ምናምን ባቄላውን አሹቃ ትሰጣቸዋለች፣ ምናምን ትላቸዋለች። በቃ መንተርከክ ነው። ወተት አለ። የሰለጠነ ኑሮ ነው የምንኖረው እና አረሙ ታሳርማለች፣ ሰው ትቀጥራለች፣ ምናምን ትላለች፣ እርሻውን ታሳርሳለች፣ ገበሬውን ትመግባለች።
እንግዲህ ከመነሻው አቶ ወልዴር፣ ከመነሻው ባለቤቶ ጥሎሽ ማለት ነው ቱለት ማለት?
ቱለት ማለት አንቺ በሬ ካለሽ እሷ በሬ ማምጣት አለባት።
ባልና ሚስት ሲጋቡ።
አንቺ ሲጋቡ አንቺ ላም ታለሽ ላም ማምጣት አለብሽ። አንቺ እኩል ነው፣ እኩል የሆነ ነገር ማቅረብ አለብሽ።
ታሪኩ ጥሩ ነው እኮ ይሄ።
አዎ እኩል ካላቀረብሽ አንቺ የግልሽ ይኖራል። የኔ አባቴና አሳዳጊ እናቴ ምን ማለት ያ ቃል አልወድም ብያለሁ። ያልተመጣጠነ እንትን ነበራቸው እና የግል የግል ነበራቸው።
ንብረት በግል ይያዛል።
አዎ በግል ይያዛል፣ በግል ይታወቃል፣ በግል ይረባል። ከብቱ አላባውን ወተቱን ትጠቀምበት ትችያለሽ ምናምን የጠባቂ ነው። ከብቶቹ ግን እያደጉ ላንቺ ናቸው። እና አባቴም እንግዲህ በቅሎ የግሉ ነበረች የዚያን ጊዜ እና እሱ ነው በመሀል ችግር ፈጥሮ የነበረውና አባቴና የአባቴ ባለቤት ችግር ተፈጠረ።
ንብረት ለብቻ
ለየግል ነው። አሁን የአባቴ ደግሞ በእሱ በቅሎ የሚነገደውን ገንዘብ ለግሉ አረገ። እዚያ ላይ ለእኔ ስንቅ የሚያዘጋጅ ጠፋ። እሱ ችግር ተፈጠረና
አይ ጥሩ ነው ብዬ ነው እኮ ሁለቱም ወገን ማዋጣቱ በእኩል ደረጃ ያተያያል።
ማዋጣትና እሷ ላሞች ይዛ መጣች። እኔ በሬ ነበረኝ፣ በቅሎ ነበረኝ። በዕዳም ብትገዛ ዕዳዋን ከፍዬ ነው የጠበቅኩኝ እና እኩል የሆነ ንብረት ነው ያለን። ዛሬም እኩል ነን።
እሱ እኮ ነው ጥሩ ነው።
እኩል share አለን።
አብራችሁ የሰራችሁት ነው።
እኩል share አለን። እኩል ደሞዝ በልጣታለሁ።
ለምን? ስራ አስኪያጅ ስለሆኑ እርስዎ?
ብዙ ቦታ እሄዳለሁ እኔ ብዙ አይ ሰው ያለው ያው ደሞዝ እኔ እንግዲህ በለጥ ይላል። ተቀረ ኩባንያው ላይ ያለን share እኩል ነው እና በገንዘቧ ማዘዝ ይችላል። እኔና እሷ አይበል እንጂ ብንለያይ የምንነጋገረው ነገር የለም። በሙሉ ተካፍለናል ማለት ይቻላል።
ጥሩ ነው እኮ።
ልጆቻችን ተከፋፍለዋል።
የራሳቸው አላቸው።
እኩል share አላቸው። ማስቀጠል ከፈለጉ ያስቀጥሉታል፣ እኛ ባንኖርም። ከፈለጉ ደግሞ ሽጠው ይካፈሉታል፣ ወይም ፋብሪካው መድበው ይካፈሉታል።
የሚያገናኛችሁ ነገር የለም። ብዙ ጊዜ እንግዲህ አሁን ሴቶች ይጨቆናሉ።
የሚያጣላ ነገር የለም።
ሀብታም ነጋዴዎች አዎ፣ ሴቶችን በጣም
አዎ፣ በጣም። ዋ ሌላም ማግባት ይፈልጋል እንዴ?
አዎ፣ እርሶ ሌላ አልተመኙም። እንዳይሰሙኝ ወይዘሮ ለምለም እንጂ።
እና ይሄ ነው እኮ ገንዘብ እኮ ከመስመር የሚያወጣሽ ይሄ ነው።
ገንዘብ ሲመጣ
ገባሽ? ብዙዎቹ ከመስመር ያወጣል። ገንዘብ ባለጌ ነው። ግን እኛ ጋር ምንም እስከ ወዲያኛው ችግር ዝም ብለው ተላበላሹት በስተቀር ቀጥ ያለ ነው እና ክፍፍላቸው ምናምናቸው ምንም ችግር የለባቸው። እኩል share አላቸው።
ጥሩ።
አይደለም ኩባንያዎች ላይ፣ ባንክ ላይ እኩል የሆነ share ነው የገዛሁላቸው እና ችግር የሚፈጠር ነገር አይደለም። ብዙ ሰዎች አሁን የእኛ ጓደኞች እኛ የምናውቃቸው ልጆቻቸው ብዙዎቹ አልተማሩም፣ አላስቀረቧቸውም።
ስራቸውን አያውቁም።
አየህ የእኛ ባህል ትልቁ ችግር የሰውን ተፈጥሮን በራሱ አንገነዘብም። ልጅሽ ያድጋል ወይም ታድጋለች፣ መጀመሪያ መማር አለብሽ፣ ቅድሚያ ለትምህርትሽ፣ ቅድሚያ ለዚህ ማለት አንድ ነገር ነው ማስተማር። ግን 30 ዓመትና 40 ዓመት ሆኗት ልጅሽ ልጅሽ ናት፣ የታመሸሽ ታያለሽ። አንቺ ደግሞ ወይ በ15 ዓመት ወይ በ20 ዓመትሽ እሷን ወልደሻታል። እሷ ግን ልጅሽ እንድትሆን ትፈልጊያለሽ። ይሄ wrong የሆነው እንትን ነው እና ያድጋሉ፣ ይማራሉ፣ የሚፈልጉት need አላቸው። ያ መሟላት አለበት። እንዳይሰርቁ፣ እንዳያስቸግሩ ከተፈለገ መኖር አለባቸው።
በጊዜ አውቆ አዎ።
አዎ፣ አውቆ መኖር አለባቸው። ባላቸውን የሚመርጡት እነሱ እንጂ እኔ አይደለሁም። ሚስታቸውን የሚመርጡ እነሱ እንጂ እኔ አይደለሁም።
እዛ ውስጥ አልገቡም እርስዎ?
አልገባሁም። በምንም ተአምር አልገባሁም። ደግሞም እኔ በባልና ሚስት እኔ ማምነው እንደ partner እንደ ሽርክና ነው። ግን የእሱ ጥገኛ አትሁኚ፣ የእሷ ጥገኛ አትሁን፣ ራስሽን ቻይ በፋይናንስ። ከዚያ በኋላ ከኖረ ይኖራል፣ ከቆመ ደግሞ ይቆማል። እገላለሁ፣ እሞታለሁ፣ ምን አመጣው? ለእሱ አልተፈጠረም፣ ለእሱ አልተፈጠረችም። ተገናኝተዋል፣ ተዋደዋል፣ ይጋባሉ። ፍቅሩ ከቆመ ያብቱ መለያየት ነው እንጂ እኔ ይሄ አላምንም በሱ። እንዲህ ጋብቻ ክቡር ነው፣ ክቡር ነው። Of course ተቀጠለ። ካልተቀጠለ እኮ ክብሩ ጠፋ ማለት ነው።
ከተገባበሩ።
ክቡርነቱ ይቀራል ማለት ነው። እና ሲቀር መተው ነው።
በሰላም።
ጥገኛ ከሆንሽ ግን ሳትወጂ በግድ
የማይመስለውንም ነገር እየተቀበሉ
እየተቀበልሽ ትኖሪያለሽ። እና የሴቶች የበታችነት የምናምንነት ይሄ ነው። Economically እኩል ተሆኑ ማንም ሊገፋቸው አይችልም። እና የሚያስጨቁናቸው ኢኮኖሚው በሱ እጅ ስለሆነ ነው። እና ይሄ እንግዲህ እኛ ቤት የለም፣ እኩል ነን።
ልጆቹ በሙሉ ራሳቸውን የቻሉ ናቸው። እንዴ በስም እንጥራቸው እኮ ብዬ ነው። አለም ፀሐይ የመጀመሪያ ልጅ ናት። ዶክተር ጌታቸው ሁለተኛ ልጅ ነው፣ ውጭ ነው ያለው። እኔ እንግዲህ ወይዘሮ ወይዘሪት እንዳልል ብዬ ነው። የሺወርቅ፣ እመቤት፣ ታደሰ፣ ደጀኑ እና የመጨረሻ ልጆ ዮዲት።
ተታደሰ ጀምሮ አዲስ አበባ ነው የተወለዱት።
አዲስ አበባ ነው የተወለዱት። አራቱ።
አራቱ እዚያ ነው የተወለዱት። በጣም የሚገርመው እንግዲህ እድገታችን ራሱ አብሮ ነው ይሄድ ነበር። አለም ፀሐይ አንድ አያታችን ቤት በእርግጠኝነት ባልናገርም 3 በ5 ምናምን ብትሆን ነው፣ ድንጋይ ካብ ቤት ነው፣ እዚያ ነው የተወለደችው። መኝታዋ ይህች መደብ ናት። መቀመጫዋም እሷ ጫፍ ላይ ቆመሽ ነው የምትበይው። ምድጃዋ እዚያ ያለች፣ እዚያው አብረሽ ነው። Immediately ቆርቆሮ ቤት ሰራን። ሁለቱ ልጆች ተወለዱ፣ ጌታቸውና የሺወርቅ። ከዚያ ደግሞ ተንደርድረን ድቦ ትልቅ ቤት ሰራን። እመቤት ተወለደች።
ከዚያ አዲስ አበባ መጣን።
አዲስ አበባ ሶስት ልጆች።
ሶስቱ፣ አንዱ ታደሰ አሁንም ትንሽ ቤት ተወለደ አዲስ አበባ መጥቶ። ሌሎቹ እንግዲህ ትልቅ ቤት ሰርተን የራሳችን ግቢ ያለው አትክልት ያለው ቆንጆ ቤት ተወለዱ።
አዎ። አሁን አብሯችሁ አይኖሩም።
አይኖሩም።
ትልቅ ቤት ነው። ሁለታችሁ ብቻ ናችሁ ያላችሁት።
አይ እሱ አደጋ ነው። አሁን ማድረግ አንችልም።
ልጆቹ በነበሩበት ጊዜ ትልቅ ቤት ተሰራ።
ብቻ ምሳ ይመጣሉ።
ምሳ ይመጣሉ።
አዎ ምሳ ይመጣሉ። ትልቅ ቤት ነው ቤቱ፣ በጣም ትልቅ። Management ኡ ከባድ ነው። እንግዲህ እኛ ሁለት ነን፣ ወደ ስድስት ሰው ምናምን ነው ያለው።
ሰፊ ግቢ ነው።
ዋና ነበረ። በጣም ሰፊ ነው። እኔ ውጭ ሀገር ነኝ ቤት ያየሁትና እነ ፕሮፌሰር ንጉሴ፣ ዶክተር ሙሉጌታ አርክቴክቱ እሱ ነው። እኔ የምፈልገውን ቤት ነው መስራት ያለብኝ ብዬ ቢሰራ ቢሰራ በሀሳቤ ቢሰራ ቢሰራ አልመጣ አለ።
በሀሳቦ
በካርቶን ተሰርቶ ነው የተስማማ ነው። ዶክተር ሙሉጌታ በጣም ጥሩ ሰው ነው እና ይገርመዋል እና የምፈልገውን ያን ቤት ውጭ ሀገር ያየሁት ቤት ነው እና guest house እንግዳሽ ይመጣል፣ እዚያ ይገባል።
አዎ የሚፈልጉትን ደስ ያለውትን ቤት።
እዚያው መኝታ ቤት አለው፣ እዚያው ባር አለው። ያየሁት ቤት ማለት ነው።
አዎ
እሱ እዚያ ይገባል። ከዚያ በኋላ ዘግባታለሽ፣ ፍሪጅ አለው፣ የሚበላው እዚያ ትሰጪዋለሽ። ራሱ እየሰራ ራሱ እንትን እያደረገ ችሎ የሚሄድበት ቤት ነው የነበረው አስተሳሰብ እና አሁን ትልቅ ነው።
አዎ አዎ ትልቅ አዎ።
ለእኛ ምንም አስፈላጊ አይደለም።
ግን የልጅ ልጆች ይመጣሉ።
አዎ እንግዲህ በዓል ቀን ይመጣሉ።
10 ያህል የልጅ ልጆች አላችሁ እንዴ?
16 አሉ። ምሳ ብዙ ጊዜ አብረን ነው ይመጣሉ። አብዛኛዎቹ ቤታቸው ሩቅ ነው ምናምን ነው። እዚሁ መጥተው ምሳ በልተው ወደ የቢሮአችን እንሄዳለን። እንግዲህ weekend አንዳንዴ ይመጣሉ። አመት በዓል ቀን ይመጣሉ። እንግዲህ እንደሱ እንደሱ ነው።
ከባለቤቶ ጋራ ጓደኛም ናችሁ። አብሮ መስራት ያቀራርባል፣ ያገናኛል። አቶ ወልደሄር ምን አሉኝ እርሶ? ገንዘብ እኮ ቁጥር ነው አሉኝ። እርግጥ ገንዘብ ከቁጥርነቱ በላይ ስራ ከማሰራቱም ደግሞ በተጨማሪ የሚፈልጉትን ነገር ለማሰራትም ይረዳል። እርሶ ሰምቻለሁ የአብነት ትምህርት ቤቶችን ይረዳሉ። አልዘነጉትም መጀመሪያ ትምህርት የሰጠሁትን እና ስለሱም እንዲነግሩኝ እንዲያነሱልኝ ፈልጌ ነው።
እንግዲህ ገንዘብ ቁም ነገር የሚኖረው ስትሰጪ ነው። ስትሰጪ ቁም ነገር አለው። ከዚያ ውጭ ግን መብላትን መኖርን ታለፍሽ በኋላ ስታስቢ ቁጥር ነው። በተለይ ብቻሽን ስታወሪ ብቻን ማውራት ጥሩ ነው።
ከህሊና ጋራ ማለት ነው።
አዎ አዎ፣ ማውራት ስልሽ ዝም ብሎ በሀሳብ አይደለም።
አዎ
እንደዚህ እየተነጋገርሽ ምን ማድረጌ ነው? ይህን እንዴት አረኩ? ለምን አረኩት? ምንድን ነው ምክንያቴ?
ራስን መጠየቅ መፈተሽ፣
አዎ መጠየቅ ማለት ነው። እና ያረግሽው ነገር መልስ ታጫለሽ። መልስ ካለሽ ደግሞ ትመልሻለሽ። ልክ ነኝ እኮ ልክ ነኝ፣ ይህን ማድረጌ ልክ ነኝ እና ራስሽን convince አድርገሽ በሰላም ትተኛለሽ። እና ገንዘብ ምንድን ነው ብለሽ ራስሽን ስትጠይቂ መልስ የለሽ። መልስ የሚኖር ስትሰጪ ብቻ ነው። እና እኔ ይሄንን የመስጠትን ቁም ነገር ደስታ ያገኘሁት የአብነት ትምህርት ቤት ሊቆች መዓት ነበሩ።
ደስታ
እኔ የተወለድኩበት አካባቢ መርጦ ለማርያም የሚባለው ጋር ቁጥር ስፍር የላቸው መሪጌታዎች። ቀዩ ፈንታ፣ ጠይሙ ፈንታ፣ ፈንታን ለመለየት አዎ የተለያዩ ስሞች አዎ የተባለ ይጠራ ነበረ በፈንታ ብቻ።
እየበዙ አዎ ረጅሙ አጭሩ እየተባለ አዎ
እና እነዚያ ሁላ አሁን ያሉት ሰውዬ ድንገት እኔ ጋር መጥተው እነገሌ ያሉ ወይ ሞቱ፣ እነገሌ ያሉ ወይ ሞቱ፣ እነገሌ ያሉ ወይ ሞቱ፣ ማቃቸውን ስጠራ ሞቱ። ማን ቀረ? አንድ ወደ ቁስቋም አካባቢ አለ ገሌ የሚባል፣ አንድ ደግሞ ወደ ስላሴ ይብራዛ አለ፣ እሱ ትንሽ ወጣት ነው። እንግዲህ እኔ ነኝ የቀረሁት አሉ። እና ሲጠፋ ምን ዝም ማለታችሁ ነው?
ምን ይደረጋል?
አሁን ምንም ማድረግ አልችልም። አሁን አስጀምሬ ማስጨረስ አልችልም። ግን አንድ እድል አለ። ምን? መርጌታ ተብለዋል፣ ግን 10 ዓመት ይቀራቸዋል ሙሉ መርጌታ ለመሆን። እነሱ ይማሩ ነበረ። ታዲያ ለምን አያስተምሩ? እነሱ ደግሞ ቤት ይዘዋል፣ አሮት ይዘዋል። ሰው ያዋጣ ቁሊጥ ቁሊጥ እየሰጣቸው ያገለግላሉ ምናምን ምናምን አሉ። ትንሽ አሰብኩና ደሞዝ ብንከፍላቸው ይማራሉ አልኳቸው። አዎ ይማራሉ፣ ተከፈልናቸው ለምን የማይማሩ? ትምህርቱንም እኮ ይፈልጉታል አሉ። Okay ተነጋገርን። ስንት ብንከፍላቸው ልጠይቅ አሉ መሰለኝ። ጠየቁ። እንደሱ ከሆነ 12 አስተምራለሁ አልኩኝ።
12 መሪጌታዎች
አዎ አሁን ለእነሱ ደሞዝ እየተከፈላቸው እንዲማሩ እሳቸው ምንም አልፈልግም አስተምራለሁ አሉ።
እኔ ያስተምራለሁ።
አንድ ብር እንደው አንዳንዴ ለትራንስፖርት ስለምሰጣቸው በስተቀር እየመጡ በ6 ወር ነበር የሚወስዱት። አሁን እንትን ባንክ እዚያ ተከፈተ። ተሂሳቤ በየወሩ ይህን ያህል በየስማቸው ይላካልኩኝ። አሁን ዝም ብሎ ነው የሚላክላቸው። ከዚያ ልክ በተባለው 9 ዓመት ከ8 ወር ነው ምናምን እነዚያ ሰዎች ተመረቁ።
ሙሉ መሪጌታ ሆኑ።
ሙሉ መሪጌታ ሆኑ፣ ተመረቁ።
የምረቃው document አለኝ እኔ ጋር፣ ቢሮ የተመጣሽ ያሳይሻል። እና እንደዚያ ሲባል ደግሞ ይህንን መርጌታ የሚማሩት አብዛኛዎቹ ወይም ደግሞ የእግር ችግር ያላቸው ወይም ሌላ ሌላ ነገር። አሁን ሁለት ነገር ነው። በዚህ በኩል እነሱ ተረዱ፣ በሌላ በኩል ታሪኩን አቆየሽ። እንግዲህ ያ ደስታ ሌላ እንደገና አሁን የተማሩ ያሉ አሉ፣ አልጨረሱም። 17 ዓመቴ ነው ተጀመርኩት ማለት ነው። በሱ ምክንያት ዩኒቨርሲቲ ውስጥ ደግሞ አንዳንድ ነገር መርዳት ጀመርኩኝና ዩኒቨርሲቲ የሚማሩ እንግዲህ ከአይናማው ጋር ተወዳድረው እዚህ ደርሰው የሚያጋጥማቸው ችግር በጣም ብዙ ነው። አንባቢ ይፈልጋሉ። አንባቢ ድሮ ከንፈር እየመጠጠ ያነብላቸው ነበር። አሁን ግን ነው ክፈለኝ ነው የሚል።
በክፍያ ነው።
ሌላ ሌላም ሴቶች ደግሞ በሴትነታቸው ማጣት አለባቸው። አሁን እሱን ስጀምረው ደግሞ መዓት ሰው እየመጣ ተቸገርኩኝ። እስቲ አለቃችሁ የእናንተ የቅርብ ኃላፊያችሁ ወይም ዲኑ ይደውልልኝ ወይም ስልኩን አምጡልኝ አልኩኝ። ስልኩ መጣ። ስልኩን ሰጡኝና ዶክተር ሰው አለም ትባላለች። እሷ ደወልኩኝ። ስደውል ወልደሄር እባላለሁኝ፣ እንደዚህ እንደዚህ ተማሪዎች እያስቸገሩኝ ስለሆነ ከአንቺ ጋር ፈቃደኛ ትሆንሽ አንዳንድ ነገር አብረን መስራት አለብን አልኳት። እንዴ ጋሽ ወልደሄር እኔ እኮ አውቅሃለሁ አለች። የት ነው የምታውቂኝ ስላት፣ እንዴ አስፋው እኮ ነው ያስተማረኝ ዩኒቨርሲቲ ተመጣሁ በኋላ። አስፋው ማለት እኔ ጋር የትራንስፖርት ኃላፊ ነው፣ አሁንም አለ፣ 20 አመቱ ነው እና አስፋው ጋር እየመጣሁኝ አውቃለሁኝ አለች። አይ እንደሱ ነው ጥሩ ነው እና እንደዚህ ከተታይ ጀምረሽ 1 2 3 4 5 6 ብለሽ ቁጠሪና አምጪልኝ፣ ረዳት የሌላቸው ችግር ያለባቸው በተለይ ሴቶች ምናምን አልኳት። እንደዚህ ደርድራ ስታመጣ ከዚያ መሀል አንድ 7 ነው 8 አመጣች። አንድ 10 12 13 አድርጊውና የምችለውን ሞክረዋለሁ አልኳት። 10 ልጆች ማስተማር ጀመርኩኝ። ከዚያ በፊት ያስተማርኳቸው ተመርቀው ዳኛ ሆነው ጠበቃ ሆነው ምናምን ሳይ ያ ደግሞ ሌላ ደስታ ነው። እነሱን ማስተማር ጀመርኩኝ። አሁን የጨረሱ በየቦታው ስራ የያዙ አሉ፣ ደራሲ ሆነው አሉ፣ ዳኛ የሆኑ አሉ፣ አቃቤ ሕግ የሆኑ አሉ። አሁን 12 አሁን የሚማራሉ፣ ሴቶች አሉ፣ ልጅ ይዘው የሚማሩ አሉ። በጣም
ትልቅ እርዳታ ነው በጣም።
እና እንግዲህ መስጠት ደስታ ነው። ሌላው ምንም ትርጉም የለውም። የገንዘብ ቁጥር ነው የምለው ለዚህ ነው።
የመሰናዶ ትምህርት ቤትም መርጦ ለማርያም ላይ ሰርተዋል።
አዎ ሰርቻለሁ። አዎ መሰናዶ ትምህርት ቤት የዛሬ 6-7 ዓመት በፊት በ2002 ማለት ነው፣ እንግዲህ 8 ዓመት ማለት ነው መሰለኝ ሰርቼ አሁን ቢያንስ ለሳምንት ስንቅ እየያዙ እየመጡ ይማራሉ። ተቅዳሜ ማታ ወደ ቤታቸው ይሄዳሉ። ሲጓዙ
እንግዲህ አካባቢው ገጠር መንደር ውስጥ ያሉ ልጆች ናቸው እነዚህ።
አዎ አባይ ውስጥ ያሉ ልጆች መሰናዶ ትምህርት ቤት የሚማሩ እኔ ጋ ነው። ሳር ምድር የሚባል አለ ቤገምድር ድንበር ድረስ እዚያ ያሉ ልጆች እዚያ ነው የሚማሩት የመሰናዶ ትምህርት ቤት። High school የኔ ወንድም እኔ ያስተማርኩት ሰርቶላቸዋል ድቦ። እሱ ጋር ለመድረስ 4 ሰዓት በእግር እየሄዱ የሚማሩ አሉ። እና አሁን እዚያ ቅዳሜ ይሄዳሉ። እሁድ ለታ ዳቦ ቆሎ፣ ዳቦ ምናምን ደረቅ ተዘጋጅቶላቸው መጥተው እሱን እየበሉ ሳምንቱን ተምረው ይመለሳሉ።
ሳምንቱን
እና ድሮ ቢሆን ሞጣ ነው መሄድ ያለባቸው ወይ ማርቆስ ነው፣ አይሳካም ነበረ፣ ላይማሩም ይችላሉ። እና አሁን ብዙ ልጆች በጣም እንደ ጉድ ነው ደግሞ በጣም ጎበዝ ናቸው። እና አንድ ጓደኛዬ ዶክተር ታጀድን የሚባል ከየመን መጥቶ እዚህ የሚያስተምራል አዳማና አንድ ጎበዝ ልጅ አለችና እንደው ትረዳልኛለህ scholar እየፈለግኩ ነው አለኝ። ወደ እዚያው ሀገር ወደ ጎጃም ናት ምናምን አለኝ። እረዳለሁ ምንም ችግር የለም አልኩት። በኋላ ልጅቷን ይጠራትና የት ነው የተማርሽው ይላታል። መልጦ ማርያም ትለዋለች። መልጦ ማርያም እንኳን አንድ ጓደኛ አለኝ ይላታል። ማን? ወልዴ። እንዴ እሱ ትምህርት ቤት ነው የተማርኩት። ወዲያው ይደውልልኛል። የት ነው የተማሪው ስላት ሸጓት አለች። እዚያው መርጦ ለማርያም ጎን ላይ ሸጓት ነው የተወለድኩት አለች። እንዴት ነው እንደዚህ አይነት እዚያ መፈጠሩ ምን አይነት መርጌታ አለ ምናምን አለኝ። አይ መርጌታም የረባ የለም ግን ድህነቱ ጠንካራ ስለሆነ እሱን ለማምለጥ እየታገሉ ነው አልኩት። እና እሱ አዳማ ውስጥ በጣም ብዙ ልጆች engineering ውስጥ ደግሞ ብዙ እንዳሉ አውቃለሁ። ብዙ ልጆች አሉ እና አብዛኛዎች ጎበዝ ናቸው አልኩት። ሂዶ ሲጠይቅ በጣም የሚገርሙ ናቸው። እና ኧረ የሚገርመው እዚህ አካባቢ አለኝ። ምንም አይገርምም ድህነቱ ነው።
ጠንካራ ድህነት አለና
ትንሽ ድጋፍ ካገኙ ልጆቹ።
አዎ፣ ድርቅ ነው፣ ድርቅ አለበት፣ በረሃነት አለው፣ አባይ gorge የተከበበ ነው እና ችግሩ ነው አልኩት እና ብዙ ልጆች ይማራሉ። እሱም አንዱ satisfaction ነው።
በጣም ትልቅ በጣም ትልቅ ስራ ነው። የቅኔ ተማሪዎችም አሉ ይመስለኛል።
የቅኔ ተማሪዎች አሉ። ለመርጌታው ደሞዝ ከፍለዋለሁ። ወደ 400 ተማሪ ይማራል።
የቅኔ ተማሪዎች እርዳታ ይደረግላቸዋል። መኖሪያም ተዘጋጅቶላቸዋል አይደል?
አዎ፣ ሌላ ሰዎች ሰሩላቸው። ሌላ ሰዎች መኖሪያ ሰሩላቸው፣ አንዳንድ ነገር አረጉላቸው። እኔ መሪጌታውን ደሞዝ እከፍላለሁ።
በጣም ትልቅ አስተዋጽኦ እኮ ነው አቶ ወልዴር። ምንድን ነው እንደገና ተመልሰን እኮ መፈለጋችን አይቀርም። ትተነው የመጣነውን የሀገራችንን ትምህርት ፍለጋ መሄዳችን አይቀርም።
ፈረንጅ እኮ እያስተማረ ነው።
ዩኒቨርሲቲ ውስጥ የግዕዝ ትምህርት ይሰጥ ነበረ እና አሁን ቀርቷል ይመስለኛል። ተመልሰን ፍለጋ ስንሄድ ይዞ መቆየቱ በጣም ትልቅ ነገር ነው።
ካልቆየ ዋጋ የለውም። አሁን ጀርመን ያስተምራል ግዕዝ፣ ካናዳ እያስተማረ ነው።
እንደውም አንድ ልጅ ረዳቸው፣ ይሄ ሙዚቀኛ ዘፋኙ ዊኬንድ የሚባለው የግዕዝ ጥናት እንዲጀመር ይመስለኛል ካናዳ ዩኒቨርሲቲ ውስጥ፣ ቶሮንቶ ዩኒቨርሲቲ ውስጥ የገንዘብ እርዳታ አደረገላቸው እና ፍለጋ መሄዳችን አይቀርምና ማቆየት በጣም በጣም ትልቅ ስራ ነው። እርስዎ በሀገራችን በአምራች ኢንዱስትሪ ዘርፍ ውስጥ ከተሰማሩ ጥቂት ባለሀብቶች አንዱ ነዎት። ነገር ግን ብዙ የንግድ አይነቶችን ሞክረዋል። ይህንን ጉዞውን እስቲ ዛሬ እንደገና መለስ ብለን ወደኋላ እንመልከተው ብዬ ነው። አንድ ጊዜ ጠጅ ሽያጭም ጀምሬ ነበር ይላሉ። ዶሮ እርባታ ጀምሬያለሁ ይላሉ። ንብ ማነብ እንደዚሁ ተሞክሯል። አንድ ንግድ ላይ መቆየት ወይንስ መቀያየር ነው ጥሩ? እርስዎ ለምን ቀያየሩ?
ብዙ ነገሮችን ነው የምትነካካ እና ወደዚህ ዓለም ሲመጣ የሰው ልጅ ትልቁና ዋናው ቁም ነገር ምርጫው ላይ ነው። ሀብታም መሆን ያለብኝ ካለ ሀብታም መሆን አለብኝ ብሎ መወሰን አለበት።
ግን እንደው ይቅርታ አቶ ወልዴር ላቋርጦትና አንድ ጊዜ አንድ ቦታ አንድ ነገር አንብቤ ነበር። አንድ ሰው ሀብታም ሆናለሁ ካለ ይሆናል የሚል።
አይ ልመጣልሽ ነበር እኮ እንዲሁ እየቀደምሽ። ሀብታም መሆን አለብኝ ካለ ሀብታም ይሆናል። መማር አለብኝ፣ ምሁር መሆን አለብኝ ካለም ይሆናል ብዬ ገምታለሁ። እንደውም እሱ ቀላሉ ነው፣ ማንበብ ነው፣ ማጥናት ነው። ባለስልጣንም ለመሆን እሆናለሁ ብሎ መወሰኑና የወሰነበት ላይ መቀጠሉ ነው። ሙከራው አንዴ ሀብታም ለመሆን፣ ሌላ ጊዜ ምሁር ለመሆን፣ ሌላ ጊዜ ሌላ ለመሆን ከሆነ አደጋ ነው። እንግዲህ የሰው ባህሪ ብዙ ነገሮችን ሊያስብ ይችላል። ግን አንዱን መርጦ በአንዱ ላይ መንገድ ከጀመረ ብዙ ነገሮችን መነካካት አለበት። አሁን የሚፈልገው ሀብታም መሆንን ነው። ሀብታም መሆንን ደግሞ ሲፈልግ ሀብታም የሚያደርጉ ነገሮች ፍለጋ ውስጥ ነው የሚገባው። ሲፈልግ ብዙ ነገር ይሞክራል፣ fail ያደርጋል። ብዙ ነገር ይሞክራል፣ እሱ የሚፈልገውን ያህል አይሆንለትም። እና እንግዲህ ከዚያ ነው እኔ ከታች ሲጀምር ከብዙ አቅጣጫዎች ሌላ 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 እንዲሄድ ቤተሰብ እንትን ሲያደርገኝ የእኔ ምርጫ ሀብታም መሆን ነበረ። በዚያ ጊዜ እንግዲህ ብዙ ነገሮችን እሞክራለሁ። አሁን ንብ እርባታ፣ ዶሮ እርባታ፣ ላም እርባታ ውስጥ ስገባ ብዙዎችን አልፌ መጥቼ ነው። ጠጁም ከዚያ በኋላ ነው። ሸንኮራ አገዳም ነግጃለሁ። አክስሮኝ ወጥቻለሁ። ብዙ ነገድኩ ማለት አይደለም፣ ሞክሬያለሁ ማለት ነው። እና እነዚህ ነገሮች እንግዲህ ስሞክር አላማዬ ሀብታም መሆን ነው። ሀብታም ለመሆን ደግሞ ሀብታም የሚያደርግ ነገሮች ፍለጋ ላይ ነኝ። ፍለጋ ላይ በምሄድበት ጊዜ ንብ እርባታ መሞከሬ አያስደንቅም። ሰም ፋብሪካ መስራት ውስጥ ካለሁ ከንብ የሚገኝ ስለሆነ ስለ ንብ ማወቅ ነበረብኝ። ስለ ንብ ለማወቅ ደግሞ ንብ ማርባት መሞከር ነበረብኝ። በመሰረቱ ዶሮ እርባታና ንብ እርባታ ስሞክር፣ ላም፣ ሶስቱን ነገሮች ስሞክር ተቸግሬ አልነበረም። Of course እኔ ችግር አላውቅም ሲጀመርም ጀምሮ።
ሰርቶ የሚያድር ሰው።
አዎ፣ እራባለሁም ብዬም አስቤም አላቅም። ግን ደህና ላይ ያለሁ ነው የጀመርኳቸውና ምናልባት እንደው በእርጅና ዘመኔ እንደ hobby ም እሰራቸዋለሁኝና አሁን እየሞከርኳቸው ቢያከስሩኝም እችለዋለሁ ብዬ ነው የጀመርኩትና ንብ ለማርባት ስነሳ ስለ ንብ ማወቅ ነበረብኝ። ስለ ንብ ለማወቅ ደግሞ ወለታ የንብ እርባታ እንትን ነበረ፣ አንድ organization ነበር። እዚያ ሄድኩኝ። እዚያ ቅድም ያልኩሽን ልጅ አገኘሁት። ከእሱ ጋር ተዋወቅኩኝ። የንብ ባለሙያ ነው። ንብ ማርባት እፈልጋለሁ አልኩት። ከዚያ በኋላ የንብ ቀፎ ለመስራት የሚሰራም የለም፣ የሚሸጥ ለመንግስት ነው፣ ለግለሰብ ምንም አልነበረም። እንደምንም አንድ ቀፎ ከዚያ አገኘሁና የተሰራ እሱን አዎ፣ ሆለታ ይዤ መጣሁኝ።
ከሆለታ።
እንዲሁ የተሰባበረ ነገር እሱን አስገነጣጥዬ በሱ form ቀፎ አሰራሁ፣ ዘመናዊ ቀፎ አሰራሁ። ከዚያ በኋላ ንቦች መሰባሰብ ጀመርኩኝ። ንብ ደግሞ በቀላሉ ይመጣ ነበር። ሰም ስለምንነግድ ሰም ጋር ይመጣል እና ቀፎዎች አመጣሁ፣ አስቀመጥኩኝ። ስለ ንብ ማወቅ ያለብኝን አወቅኩኝ። ወደ ንቦች ስትገቢ ኬሚካል ረግጠሽ ነው። ዛሬ እኔ የማመርተው ኬሚካል ነው። እግርሽ በሽታ ይዞ እንዳይገባ ምናምን እንዳይገባ ጥንቃቄ ያስፈልጋቸዋል።
የንቦችም እንደዛ ነው።
አዎ፣ እንደ ዶሮ ነው። እነሱም መጠንቀቅ አለብሽ የምታደርጊው ነገር። ሌላውና በጣም worst እንትኑ መብራት ከጠፋ አልቀው ነው የሚያድሩ። ቅዝቃዜ ሲሆን አንዱ በአንዱ ላይ፣ አንዱ በአንዱ ላይ፣ አንዱ በአንዱ ላይ ተከምረው ከውስጥ ያለው ንፍሮ ነው የሚሆነው። አሁን እሱን ነገር ባለሙያዎቹ ሲያስረዱኝ ምን ማድረግ አለብኝ ብዬ አሰብኩኝና በርሚል በወገቡ ወገቡ ላይ አስቆረጥኩኝና ማንጠልጣይ አስበየድኩበትና አልፎ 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 አንድ ሶስት ቦታ ላይ አንጠልጥዬ ከሰል ሞላሁት። ከዚያ በኋላ ልክ መብራት ሲጠፋ ያን ከሰል እናያይዘዋለን። ሙቀት ከሆነ እነሱ የትም አይሄዱም። Of course እንግዲህ temperature ኡ ለእነሱ የሚስማማ ነው ወይ መለኪያ የለኝም። ስለ ንብ እርባታ ማወቅ የሚገባኝ ነገር አወቅኩኝ። ከልጁ ጋር ትምህርት ቤት አልገባሁም።
ትምህርት ቤት ገቡ?
ዝም ብሎ መረጃ መሰባሰብ፣ ከባለሙያ ጋር እንዴት ነው ማድረግ ያለብኝ፣ ምንድነው wax መሆኑ ምናምን የሚባል በሽታ አለ።
መረጃ መሰብሰብ፣
እሱ ተገባ ይፈጃቸዋልና ጥንቃቄ ይጠይቃሉ የሚል እንትን ነው ያለው። እንግዲህ ጥንቃቄው ምን ምን ነው የሚለው ነገር ያንን ያንን ማወቅ ነው።
አዎ፣ ቀፎውን ግቢዎት ውስጥ ነው ያደረጉት?
ግቢ ውስጥ ነው። ሰፋ ያለ ግቢ ነበረኝ ወደ 1300 ሜትር ካሬ። አሁን ንቡ ጥሩ ሆኑ፣ ጥሩ ምርት ማምረት ጀመሩ። ማር ደግሞ ገዢ የለውም ብዙ ጊዜ እንደዚያ እንዳለ አንድ ጊዜ ቀፎ የሚሰራልኝ ሰውዬ እኔ ያስተማርኩት ማለት ነው አምጥቼ በጊዜው ቀፎውን አልሰራልኝም። ንቦች ደግሞ ይመጣሉ። በካርቶን በካርቶን አድርጌ ንቦችን አቆየኋቸውና አሁን ከሰፈፉ ጋር ያ በሽታ ይመጣል። ያ በሽታ ይመጣና አዎ ስላዘገየው ብቻ እዚያ ውስጥ ስለቆዩ፣ እዚያው ሰም ፋብሪካው ዘንዳ ስለቆዩ ንቦች በሽታ ይዘው ይመጣሉ።
የንቦች
በቃ ጥርግ ብለው በሽታው እንትን አረጋቸው። በኋላ ባለሙያዎችን ሳነጋግር ቀፎው መቃጠል ነው ያለበት አሉ። እንግዲህ እንደዚህ ለፍቼ ሰራሁት ቀፎ እንደገና መጣል ነው ያለበት አሉ። አይ እኔ እንደዚህ እንኳን አልጥለውም አልኩና ይሄ ኦክሲጅን መበየጃ አለ፣ በኦክሲጅን ውስጡን በሙሉ አስለበለብኩትና መልሼ ንብ አስገባሁበት። ለመጀመሪያ ጊዜ ደህና ሆነ። ግን ቀስ እያለ አሁንም ደግሞ develop አረገ። ንቦቹ fail አረገ ማለት ነው። በዚያው ቆምኩኝ። ንብ ለማርባት ለምሳሌ ዘመናዊ ቀፎና ባህላዊ ቀፎ የሚያመርቱት ምርት ልዩነት በጣም የሚገርም ነው። 300 400% በላይ ነው የሚጨምረው።
የዘመናዊው?
አዎ ዘመናዊ። ምክንያቱም ንቦቹ ጊዜውን የሚፈጅባቸው ኮንቴነሩን ሰፈፉን መስራት ነው። ሰፈፉን ለመስራት ረጅም ጊዜ ነው የሚፈጅባቸው። ሰፈፉን ለመስራት ብዙ ማር መብላት አለባቸው። ከራሳቸው ላብ ነው፣ ከራሳቸው ነው ያንን wax ኡን እንትን የሚያደርጉት፣ ማጣበቂያው ማለት ነው። እና ሰፈፉን ለመስራት ጊዜ ይፈጅባቸዋል። ጊዜ ሲፈጅባቸው ደግሞ ምርት ማምረት አይችሉም። አበባው ያልፋቸዋል። አሁን ይህንን ኮንቴነሩን ሰርተን ስንሰጣቸው ሰሙን punch አድርገን እንትኑን እንሰራላቸዋለን። ይሄ እንጨት frame ይደረግና ሽቦዎች አሉ። በሽቦዎች ሽቦዎች ከተሰሩ በኋላ ሰሙን ላዩ ላይ ተደርጎ stamp ይደረጋል።
እንደ ወንፊት ነገር።
Stamp አለው ተውጭ ኤክስፖርት የሚሆነው እና አብዛኛው በዚያን ጊዜ ከእንግሊዝ ሀገር የሚመጣ ነው። በሱ stamp stamp ታደርጊዋለሽ። I think እዚህ መሰራት የሚችል ይመስለኛል። ልክ ታኖሪላቸዋለሽ። Immediately ማር ነው የሚሰሩት። አበባ ብቅ ይላል፣ ማር ይሰራሉ። ማሩን ታዋጭና በ manual ም በኤሌክትሪክም እንትን ታደርጊዋለሽ። ማሩን አወጥተሽ መልሰሽ ቁጭ ታደርጊያለሽ። የሚቀጥለው ቀን ደግሞ ማር ነው የሚሰሩት እነሱ እና ብዙ ምርት ነው የሚያመርቱት። አራት፣ አምስት፣ ስድስት ጊዜ ነው የሚያመርቱት በአንድ season ማለት ነው። ሌላም ደግሞ በልግ ሲመጣ ደግሞ የግድ ትልልቅ አበባ አይደለም። ሳር አለ፣ ጋጃ የሚባል ሳር አለ፣ ከብቶች የሚበሉት ሳር ማለት ነው። እሱ ያብባል። ኑግ አለ፣ ባቄላ አለ፣ ከማንም ነገር ግራዋ አለ፣ ባህር ዛፍ አለ። ባህር ዛፍ ራሱ አበባ አለው። ከዚህ ሁሉ እንትን ያደርጋሉ እና ብዙ ምርት ነው የሚያመርቱት። በአሁኑ ሰዓት ብዙ ዘመናዊ ቀፎዎች አሉ። Of course አንዳንድ ችግር አለ። እዚህ ሀገር መቼም ያው ሌብነት ነው ብዙ ነገር። Paraffin wax ሰም ነው እያሉ color አድርገው የሚሸጡ አሉ። እሱ ደግሞ ለንቦቹ የሚመቻቸው አይመስለኝም። ኬሚስትሪውን አላቅም። Physical ግን እንደዚሁ ሰሙ እንትን ነው፣ ምንድን ነው፣ flexible ነው። Paraffin wax ኡ ደግሞ rigid ነው። የሚቀልጠው እኩል ነው። 60ና ከ60 በላይ 65 70 ድረስ ከሄደ ይቀልጣል እና ግን ያ rigid ስለሆነ ማር ሲያሸክሙት ይሰነጠቃል። ሲሰነጠቅ ደግሞ እነሱ ስንጥቋን መዝጋት አለባቸው። ያችን ደግሞ ስትዘጋ ሌላ ቦታ ይሰነጠቃል። እንደዚህ እያለ ጊዜያቸውን ይፈጅባቸዋል። ይሄ በአሰራራቸው ላይ ነው። በኬሚስትሪው እንግዲህ artificial ኡ ነገር ይጎዳቸዋል፣ ይጠቅማቸዋል። እሱ የባለሙያ ስራ ነው ሊሆን የሚችለው። የእኔ እንትን ከዚያ በላይ ሊሄድ አይችልም።
ግን ለማንኛውም ከሰረ የማነቡ።
አዎ፣ ከሰረ። በዚያ ላይ ቆመ። በቃ የንቡ ጉዳይ አከተመ። ግን መስራት እንደሚቻል ግን አውቄ ነው ያለፍኩት።
ስለዚህ አሁንም እንደታሰበው በጡረታ ጊዜ ከሚሰሩ ስራዎች አንዱ ይሆናል።
ምናልባት አገር ቤት ገብተን።
የዶሮሳ?
ዶሮዎችንም እንደዚሁ ጥናት አጠናሁኝ። ትንሽ ጊዜ ሰለጠንኩኝ። ክትባታቸውን አወቅኩኝ። በአይናቸው ነው ክትባት የሚደረገው። ከዚያ በኋላ የሚያስፈልጋቸው ነገር አደረግኩኝ። እንዳልኩሽ ቅድም ሙቀት ይፈልጋሉ። ቀዝቃዛ ከሆነ አልቀው ነው የሚያድሩ። ወደ ውስጥ ስትገቢ ጥንቃቄ ማድረግ አለብሽ። ንክኪ ነገር ካለ እጅሽን መታጠብ፣ እግርሽን በኬሚካል ረግጠሽ መግባት። ከዚያ በኋላ ምንም አይነት ሌላ ታሪክ የላቸውም። ምግባቸውን መስጠት ነው። ውሃ፣ ምግብ ምናምን አዘጋጅተሽላቸው መመገቢያ ያላቸው እሱ ላይ አርገሽላቸው መሄድ ነው። እዚያ ሌላ የሚጠይቁሽ ነገር የለም። Compound ኣቸው የተከለለ ነው በሽቦ በምናምን። ወደ ውጭ ማውጣት ይችላሉ። ፀሐይ ሲሆንባቸው ወደ ጥላ ይገባሉ ምናምን። አደጉ። 300 ጫጭት ገዝቼ አምጥቼ አደጉ። ካደጉ በኋላ problem ኡ እንቁላል ገዢ የለም። እኛ መብላት አልቻልንም። በቃ በየቀኑ ሲሆን ጊዜ አስጠላን።
በቀን
እኔ በፒካፕ ነበረችኝ፣ ይዤ ሄጄ እንቁላል ግዙ ስል በዱቤ 10 እንቁላል በ1 ብር ምናምን ነው። እሱም ገንዘቡ አይመለስም። እንደ መጽሐፍ ሽያጭ ማለት ነው። በነፃ ነው የሚሰጣቸው። መሸጡንም አይነግሩሽም። እንዳሁን ሳይሆን እና በቃ እነዚያ ዶሮዎች ወንዶችን የሚገዛ የለም። እያረድን በላን ምንችለው ያህል። እንቁላሉንም እንደዚያው ተዝረከረከ። እሱንም አየን። እሱ ችግር እንደሌለው፣ አትራፊ እንደሆነ፣ ማለት ጊዜው ነው፣ የጊዜ ጉዳይ ካልሆነ በስተቀር በ technically problem አላጋጠመንም።
አዎ፣ የለውም።
እሱም ጨረስን፣ ቆምን።
ግን አሁን ደግሞ እኛ ሀገር ዶሮ ለማርባት የሚመች ሆኖ ሳለ ከውጭ ዶሮ ይመጣል የሚል ነገር ሰምቼ ነበረ።
ለመሆኑ ኢትዮጵያ ውስጥ የሌለን ነገር ምንድን ነው ብሎ ከመፈለግ በስተቀር ምን የሌለን ነገር አለ? ሁሉ ነገር አለን። ግን እኛ አንሰራም፣ እኛ አናስብም። ተቀጥረን ሲሚንቶ ስንሸከም መዋልን እንመርጣለን። እሱንም በትክክል እንትን ማለትና እኔ ዶሮ እርባታ ኢትዮጵያ ውስጥ ዶሮ ከውጭ መምጣት ሳይሆን ዶሮ ወደ ውጭ መላክ ያለባት ሀገር ናት ብዬ ነው የምገምተው። በተለይ እንደዚህ ሞቅ ሞቅ ያለው ሀገር ከዚህ ከቢሾፍቱ ጀምረሽ ወደ ታች ወደ አማራ ክልል ከድሽ፣ ከዚህ ከባህር ዳር ወደ እዚያ 100 ኪሎ ሜትር ጀምረሽ ሞቃት አካባቢዎች ላይ ብዙ ቅዝቃዜ ላይ ነው የእነሱ ችግርና እንዴ አሁን እኮ 500 ዶሮ ያለው ሰው PhD ካለው የተሻለ ደሞዝ ማግኘት ይችላል።
ቀጭን ጌታ ነው።
አዎ፣ ደግሞ እሱን ለማድረግ ችን ቤት የምታህል ሁለት ወይም እስከዚያች ያለችው በቂ ናት። በሽቦ አድርገሽ በምናምን አድርገሽ በቃ ማሟላት ያለብሽን አሟልተሽ ዛሬ አንድ እንቁላል 4 ብር ነው ሲባል ሰማለሁ።
ነው።
እንግዲህ 4 ብር አንድ እንቁላል ከተሸጠ 1,000 ዶሮ ብታረቢ በቀን 4,000 ብር ማለት ነው። ወይም ደግሞ 100 ዶሮ ብታረቢ 400 ብር ማለት ነው። ስለዚህ በቀን 400 ብር 200ውን ቢበሉት 200 ብር አለሽ ማለት ነው በቀን፣ ሲሚንቶ ሳትሸከሚ፣ ድንጋይ ሳትሸከሚ። ድንጋይ መሸከም መጥፎ ነው እያልኩ አይደለም፣ ግን አማራጮችን አሟጠን መጠቀም አልቻልንም።
ሁሉም ሰው እዛ ላይ መሰማራት የለበትም ነው። የተለያዩ አማራጮች አሉ።
ሁሉም ሰው መሰማራት የለበትም። የተቸገረ ሰው፣ መኖር ያቃተው ሰው ለማኖር ይችላል ያልኩኝ ነው እንጂ በዚህ በትንንሽ ነገር እንትን ብለሽ of course መነሻ ሊሆንሽ ይችላል እንጂ ሊያሳድግሽ አይችልም።
አዎ፣ አዎ።
የሰው ልጅ ደግሞ ማደግ ይፈልጋል። የሚፈልገውን ነገር ግን የመፈለግ አቅሙ ይለያያል እና ሰው ሁሉ ኢትዮጵያ ሆኖ ሰው መቸገር ያለበት አይመስለኝም። እውነት ለመናገር
ብዙ ስራ አለ ብለው ነው የሚያስቡት እርስዎ?
በጣም ምንም ምንም ተዝቆ የማያልቅ ስራ አለ። ሌላ ሀገር እኮ ጥበብ ያለች ናት። ጃፓንን ስታይ ቶኪዮ የሚሰራ ሰው 500 ኪሎ ሜትር ድረስ በባቡር ሄዶ ነው ቤቱ የሚኖረው። እዚያ መኖር እንትን እያለው አዎ።
ስለማይቻል።
እና of course ባቡሩ ፈጣን ነው ምናምን ነው። ቢሆንም እኛ ደጃፋችን ሁላ ሜዳ ነው። ብዙ ሀገር አለን። ብዙ ምድረ በዳ የሆነ በረሃ አለን። እቺ ደጋ ደጋዋ ላይ ነው የምንሟሟትና እንትን የምንልና of course ማወቅ መማር እኛም በአጋጣሚ አምልጠን ነው ስለ ቶኪዮም ስለ ሌላውም ማውራት የምንችለው። እና ሳጥን እኮ እያነባበሩ በሳጥን ላይ እንደዚህ እየተነባበረ እዚያ ላይ አፈር ተደርጎ አትክልት በየቀኑ የሚበሉ ኤዥያውያኖች አሉ። እና እኛ ግን ሜዳ አለችን። እዚች አዲስ አበባ ላይ ነው ትንቅንቁ። ሱሉልታ ስንደርስ ሰፋፊ ቦታ ይዘን ቤት ሰርተናል። እዚያ ላይ አትክልት ለራሳችን ያህል እንኳን በቃ ጎመን እየበላን እኮ መኖር ይቻላል። ትንሽ ትንሽ ቆሎ ብንጨምርበት የተሟላ ነገር ሊሆን ይችላል። እና መራብ ያለብን አይመስለኝም።
አቶ ወልደሄር፣ እንግዲህ እርስዎ ወደ ውጭ ለስራም ለረፍትም ልጅ ጥየቃም ይጓዛሉና ማየት የሚያስደስቱት ምንድን ነው? ፋብሪካዎችን ይጎበኛሉ ወይ? ካዩዋቸው አገሮች የማይረሱት የትኛው ነው? እንግዲህ እንዲሁ ልገምት እንኳን ብል ቻይና ሄደዋል ብዬ አስባለሁ።
ቻይና ብዙ ሰው ሳይሄድ ገና ከሶሻሊዝም ወጥተው በጣም እንግሊዝኛ ተናጋሪ በጣም ውድ የሆነበት፣ አንድ ሰው ሰባት ስምንት ቦታ ላይ በሚሰራበት ጊዜ ሄጃለሁ። ከዚያ ወዲያም አንዴ ሄጃለሁ፣ ሁለቴም ሄጃለሁ። ከዚያ በኋላ ብዙ አልሄድኩም። ብዙ ሀገር ሄጃለሁ። የምሄደው ለስራ ነው። ለመዝናናት ሄጄ አላውቅም። የእኔ መዝናናት ስራ ነው። በህይወቴ ውስጥ እቃ አልገዛው፣ ፋብሪካ አልገዛው፣ ሌላም ሌላም እና ብዙ ሀገር አይቻለሁኝ። ብዙ ፋብሪካዎችን አይቻለሁኝ። ስለ spare part ቢወራ idea አለኝ። ስለ spare part ከማንም ጋር ማውራት እችላለሁኝ። ቢያንስ ቢያንስ ስማቸውን በደንብ አውቃለሁ። ዋጋቸውን የብዙዎችን እንደው ሲነሱ እንትን እላለሁ። ስለ ፋብሪካም ቢሆን የተወሰነ ነገር፣ ብዙ ጊዜ ፋብሪካ ከጣሊያን ነው። የእኛ ፋብሪካዎች እኛም የገዛናቸው ተመንግስትም የገዛ ነው። የጣሊያን ፋብሪካ ነው። እንጨት ፋብሪካው የጣሊያን ነው። ዱቄት፣ ዳቦ፣ ብስኩት ፋብሪካው የጣሊያን ነው። ኬሚካል ፋብሪካችን የጣሊያን ነው። አሁን ትንሽ ትንሽ ከቻይና አንዳንድ ነገሮች እነዚያ አሁን አሉት ፋብሪካዎች ላይ ጣል ጣል የምናደርግባቸው ነገሮች አሉ። እና የምንገዛቸውን ሰዎች ወይም የሚሸጡልን ሰዎች እና ድርጅት ማወቅም አለብሽ፣ መሄድም አለብሽ፣ ማየትም አለብሽ። ስታይ ነው የምታምኝ። የሚጽፍልሽ ብዙ ነገር ከምሮ በተለይ አንዳንድ ሀገሮች ነገሌ ናቸው ማለት አልፈልግም፣ ግን
የሚያጓጓ ጽሑፍ ይልካል።
ተከራይተውም ሊያሳዩሽ ይችላሉ እና ታያለሽ። ድሮ እንዳሁኑ ቴክኖሎጂው የለም። ሆቴል ሆነን yellow page ፈልገን፣ ስልካቸውን ፈልገን፣ 10 ስልክ ያለው ከሆነ ትልቅ ነው ሳይሆን አይቀርም ብለን እሱን ብለን እሱን እናያለን እና እናያለን እናያለን።
ድርጅት አለው
ከዚያ በኋላ ከእሱ ጋር deal ታደርጊያለሽ። እና ስለ ፋብሪካ ማውራትም መነጋገርም ትችያለሽ ብዙ ብዙ ነገር ካየሽ። እና ተመሳሳይ ነው። ፋብሪካ ደግሞ ትንሽ ነው የሚለየው። Gearbox ኡ ምናምኑ ኤሌክትሪኩ ምኑ ስትይ አብዛኛው ተመሳሳይ ነው። እና አሁን ደግሞ ወደ በኮምፒውተር ነው። እና እንግዲህ ሙያ ብለሽ ከያሽው እንደ ሙያ ነው የሚሆነው። እና የግድ professional ብትሆኝ ጥሩ ነው። እንግዲህ አሁን የእኛ ልጆች የበለጡን በሱ ነው። Professional ናቸው። ብዙውን ነገር በቀላሉ መረዳት ይችላሉ።
ያውቁታል ብዙ።
እኛ ብዙ ጊዜ የፈጀብን በቀላሉ እንትን ይላሉ። የሚጎላቸው ነገር ደግሞ እኛ ጋር ያለ ነገር ካለ ከእኛ ለመማር ከፈለጉ ነው። ያው ቶሎ ቶሎ ያውቃሉ። Of course ለማወቅ ግን መሞከሩ እና መጣሩ important ነው። እና የኔ ወደ ውጭ ሄዶ እንትን ማለት ስራ ሰርቶ መምጣት፣ አዎ፣ እግረ መንገዱ
ስራ ከስራ ጋር የተያያዘ ነው። ሌላስ የሚያዩት ነገር አለ? አሁን ፋብሪካዎቹ እንደዚህ ከማየት ሌላ ስለ ስራ ያላቸውን የድርጅታቸውን አቀነጃጀት እንደዚህ እንደዚህ እሱንም መቼም ይመለከታሉ ይመስለኛል።
አዎ፣ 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 በጣም እንግዲህ በሱ በሱ ነው የሚበልጡን። በብዙ ነገር ይበልጡናል። ብዙ ስለ ቡና ስታይ of course እድሉም አላቸው። እኛ ቡናውን የተወሰነውን ሸቅ አውጥተን ነው የምንሰጣቸው። ከዚያ በኋላ ደግሞ በኤክስሬ ነው የሚያሳልፉት። ቡናዋ ቡና ሆና ከላይ ቡና ሆና ውስጧ ብስባሽ የበሰበሰ ካላት ኤክስሬ ያወጣታል። አንድ ኤሊ ካፌ የሚባል እንትን አንድ ጣሊያን ሀገር አይቻለሁ። እና ብዙ ቡና ፈጭቶ ለብዙ ሀገር የሚያከፋፍል ነው። እና ያ እድል አላቸው። Organization ኑን ታያለሽ፣ የሰውን capacity ታያለሽ፣ ሰው እንዴት እንደሚሰራ ታያለሽ። እኛ አሁን እያንዳንዱ አንዳንድ ቢሮ አንዳንድ ቢሮ አንዳንድ ቢሮ ውስጥ ካልተቀመጠ እንግዲህ ለመድፈጡ ለመተኛቱም ሊሆን ይችላል። ሌላ ዓለም ሰፊ ቦታ ላይ ተቀምጦ እዚያ corner ላይ አለቃው አለ፣ stand by የሆነ እንግዳ የምታነጋግሪበት አለ፣ ማንኛውም ኃላፊ። እሱ ግን እዚያ ይቀመጣል። እዚህ ግን ከዚህ በኩል ኮምፒውተር፣ ከዚያ በኩል ኮምፒውተር እንዳንቺ ተቀምጦ መሀል ላይ የሁለቱ ኮምፒውተሮች ጀርባቸውን ገጥመው ከዚህ እስከዚያ መደዳ እንግዳ ሲመጣ እንዲቀና ብሎ የሚያይ የለም። እንግዳ መምጣቱን ስራው ላይ ነው።
ስራው ላይ ነው ሁሉ።
እና እንግዲህ በዚህ በዚህ ይበልጡናል። በዚህ በዚህ ነው የሚያድጉት። አሁን የኛ ችግር የመስራት ባህል የለንም። 100% problem ኡን ሁሉ መንግስት እንዲፈታልን እንፈልጋለን። እኔ መንግስት የትም ሀገር በየኪሱ ገንዘብ የሚከት ያለ አይመስለኝም።
እኔም አላየሁም። ግን ራሳችን እንድንሰራ አመቻችልን፣ አንዳንድ ነገሮች አድርግልን፣ ትክክል ነው። ፖሊሲ አዘጋጅልን፣ ሌባ እንዳይዘርፈን ጠብቀን፣ እንዲህ እንዲህ የመሳሰለ ነገር መሆን አለበት። አለበለዚያ ግን እኛ ነን መስራት ያለብን፣ እኛ ነን መለወጥ ያለብን። እኛም ራሳችን አሁን አሁን ያለነው የምንባለው ኢትዮጵያ ውስጥ ሀብታም የለም። ለእኔ የባንኩም ቢሆን እጃችን ላይ እንዲገባ ያደረግነው በጥረት ነው። ሌላ ምንም ምክንያት የለውም። Of course ጥረቱ የታችኛው ክፍል የድሃው እጅ የለበትም ማለት አንችልም። ምንም ይሁን ምንም፣ ማንም አደግኩ ይበል፣ ማንም ስልጣን ላይ ወጣሁ ይበል፣ የድሃው እጅ የሌለበት፣ ድሃው ያልነካው፣ ታች ያለው ያልነካው የለም። ይህንን እናውቃለን ወይ? እኔ I don't know። እኔ ስጀምር ጀምሮ አርሶ አደሩ ያመረተውን ምስር፣ ጤፍ እንደው ደህና ደህናዎች ነው እና እነዚህን ሸጬ ገበሬው የለፋበትን በጭቃ ዛቅጦ ያመረተውን ገዝቼ ተንጠላጥዬ እንደገና ወደ ማር፣ እንደገና ወደ ቆዳ፣ አሁንም ገበሬው ያመረተው ማር ነው። ገበሬው ያረባው ፍየልና በግ ነው፣ በሬ ነው። እና ያንን እንትን አድርጌ ነው። ከዚያ አሁን አልፌ አሁን ደረስኩበት ላይ ሆኜ ሳየው አሁንም እዚያ ታች ያለው የዝቅተኛው ክፍል እጅ የሌለበት የለም። እሱ operate ያደርጋል። እሱ ኢንጂነሩ የኢንጂነሩን ስራ ይሰራል። ኢኮኖሚስቱ የኢኮኖሚስቱን ስራ ይሰራል። ፋይናንሱ የፋይናንስ ስራ ይሰራል። የሚሸከመው ይሸከማል። መኪና የሚነዳው ይነዳል። የዚህ ሁሉ እጅ ነው ሌላውን ሀብታም የሚያደርገው፣ ሌላውን ባለስልጣኑን ባለስልጣን የሚያደርገው ድሃው ነው። እና ያ ደግሞ ሀብት ነው፣ ሀብት ነው። አሁን እኛ በቀን ሁለቴ ነው የምናተርፍበት። ቀን ሲያመርት ይውላል። በቀን የምትከፈየው አለ፣ በሳምንት የምትከፈየው አለ፣ በወር የምትከፈየው አለ። ገንዘቡ ተቀብሎ ከአንቺ ዳቦ ይገዛል፣ ብስኩት ይገዛል፣ በረኪና ይገዛል፣ ጋዝ ይገዛል። እንደየአቅሙ ሁለት ጊዜ ነው የምታተርፊበት። እና እሱ የሌለበት የለም። የስራ ባህሉ የለም። አዎ የለም። ግን እንዳይኖር ያደረገው ደግሞ ተፈጥሮ ነው ወይ ሲወለድ ተበላሽቶ ነው? አይደለም። እላይ ያለ ነው የማስተማር፣ እላይ ያለ ነው ሰርተን የማሳየት ባህሉ የለንም። አሁን የሚታየው ይሄ ነው። ለእኔ ትክክል ላልሆን እችላለሁ።
አይ።
ቻይናው በመርከብ የጉልበት ሰራተኛ ጭኖ አልመጣም። እዚህ ሲመጣ ቻይናው መንገዱን ሲሰራ በአንድ አመት በ3 አመት ያለውን በአንድ አመት ተኩል ሰርቶ ያስረክባል። ህንፃዎች ሲሰራ በቀን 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 ሲያድግ እናያለን። አሁን ብሔራዊ ቲያትር አበሻ የያዘው ህንፃ አለ እዚያ፣ እንደው አልጠራም ስም፣ ከ2 አመት በፊት ቀድሞ ጀምሯል።
አካባቢ ያለው
ከ2 አመት በኋላ ጀምረው እነሱ አሁን ቁልቁል ያወጣል። እና አሁን ችግሩ የት ላይ ነው ካል እላይ አመራሩ ላይ ነው። አመራሩ ቀድሞ ይገባል ወይ? አመራሩ ቀድሞ ስራ ላይ ቁጭ ብሎ ሲሰራ ያያል ወይ ሰራተኛው? አያይም። እና አመራሩ ጭምር ነው ወንጀለኛው፣ ሰርቶ የማያሰራው እሱ ነው ብዬ እገምታለሁ።
እንደ በሁሉም ላይ የተጋባ በሽታ ነው ይሄ።
በሽታ ነው። ግን በሽታው ደግሞ ሐኪሙ ላይ ነው ያለው። ሐኪሙ አሰሪው ነው። ሐኪሙ ስራውን የፈጠረው ነው። እሱ ታሟል። እሱ አንድ step ሄዷል። በአጋጣሚ በሆነ ነገር በራሱም ጥረት አንድ ቦታ ላይ ደርሷል። ታምር የሰራን ይመስልንና ከዚያ በኋላ ስንዞር እናድራለን። ጠዋት እንቅልፍ እንተኛለን። 5 ሰዓት እና 4 ሰዓት እንገባለን። ሰራተኛው ምን እንደሰራ አናቅም። ሰራተኛውም ያውደለድላል፣ እኛም እናውደለድላለን ማለት ነው። እና የታችኛው እጅ የሌለበት የለም። ሀብት ደግሞ ሰው ነው። ገዥውም አምራቹም እሱ ነው። እሱን ደግሞ ማንሳትና እንዲሰራ የማበረታታት የማሰልጠን ባህል የለም። በጣም የሚገርመው ግን ሲያሰለጥኑት ይሰራል። እንዲበላ ሲያደርጉት ይሰራል። ደህና ነገር ካየ ይሰራል። ግን አናሳይም። ሁሉ ነገር እኛ እጅ ስላለ እኛ በቃ ንጉስ ይሆን ይመስለናል። ግን አወዳደቃችን ደግሞ ይከፋል የብዙዎቻችን። እና እሱን እያሰለጠኑ ከእሱ ጋር እየተነጋገሩ የማሰልጠን ባህሉም ትልቅ ጥቅም አለው። እና ወደ አሁኑ እያየን ያለ ነው ማሰልጠን ነው። ብዙ ለማሰልጠን ብዙ ገንዘብ እያወጣን ነው አሁን። እና ስናሰለጥነው immediately turn ያደርጋል። ግን እንደ ያሰልጥነሽ መቆም አይደለም።
በየጊዜው ያስፈልጋል።
በየጊዜው ያስፈልጋል። በየጊዜው ያስፈልጋል። በየጊዜው ያስፈልጋል። Of course አሁን move ያደርጋል። አሰልጥነሽው ይሰራ ተነስቶ ይሄዳል። ይሂድ የተሻለ ነገር አግኝቶ ነው። ይህም ራሱ አንድ ጸጋ ነው።
እውነት ነው፣ እውነት ነው። አሰልጥኖ ለዛ ማብቃትም አንድ ነገር ነው።
አሰልጥነሽው ለዚያ በቅቶ እሱ ሲኖር ማየት ትልቅ ነገር ነው። በሱ ነዋ የመጣሽው።
እውነት ነው።